18 ዓመትህን ጠብቅ ተባልኩ። በ18 ዓመቴ አባል ስሆን የተሰማኝን ደስታ አልገልጸውም።
ወቅቱ መች ነበር?
1996 ነው እንግዲህ ረዝም። በተለይ አዲስ አበባ እንደምታውቂው ነው ዋጋ ከፍሏል። 1997 የሰኔ አንዱን ጉዳይ ማንሳት ትችላለሽ። የጥቅምት 22ቱን ጉዳይ ማንሳት ትችላለሽ። የሰው ልጅ የተፈጥሮ መብቱ፣ የመናገር መብቱ፣ የመጻፍ መብቱ፣ ሀሳብን በነፃነት የመግለጽ መብቱ እንዲረጋገጥ ነው።
ለህዝብ ልታሳልፍ የፈለግከውን እውነታ ወይም ልትታገልለት የፈለግከውን እድሜህን የመቅጨቱን ታሪክ እስቲ ንገረን።
ያን ያክል በስርዓቱ እኛ እንግዲህ በሰዓቱ የህዝብን እንትን አምጥተን ምርጫ አስመርጠን ህዝቡ የመረጠውን ድምፅ ወያኔ እንድትቀለብሰው ብአዴን እንዲቀለብሰው ካደረጉ ሰዎች መካከል በነገራችን ላይ ጀኔራል ተፈራ ማሞ አንዱ ናቸው። ህዝቡ ተገዶ እንዲመርጥ ከእንደገና አልመርጥም ያለውን አይናቸው ድረስ የጠፋ ሰዎች አሉ። ማስረጃ አለን አሁን ድረስ ላሊበላ ላይ ማለት ነው። ላሊበላ፣ ላስታ ላይ፣ አይና ላይ፣ ቡግና ላይ ስለምን ስለ ጨረር ያወሯቸዋል። ግብርና መር ነን ብለዋል። እኛ ኢንዱስትሪ መር ብለናል። እነሱ መሬት የመንግስትና የህዝብ ነው የሚል ማደናገሪያ አላቸው። እኛ ደግሞ መሬት የግል ነው እያልን ነው። በፖሊሲ ቢከራከሩን እኮ ምንም ችግር አልነበረውም። በቃ በጣም aggressive የሆነ በጣም እንትን የሚል እኔ በጣም ያሳዘነኝ ልጆች ያለቅሳሉ። ምንድን ነው እላቸዋለሁ። አገሬ ናፈቀኝ። እንዴ የት ነው ሀገራችሁ ስል ይጠሩልኝ። ከዛ ኦሮሚያ ክልል የሆነ ከእንትን ነው የመጡት ከደምቢዶሎ። ስምምነቱ በነገራችን ላይ የምትቀበየዋለሽ አትቀበየውም? እውነቱን ንገረኝ ካልሽ እኔ አልቀበለውም። እንደው እንደ ግለሰብ ለምን ብትይ ወያኔ ያልቆላል ነበር። ከዛ በላይ ነው የተሄደው። መከላከያው በየመንደሩ ገብቶ እንደ ካድሬ አስተምሯል። እኔ የመጣሁት ልገልህ አይደለም፣ እኔ ሸኔ አይደለሁም። ሸኔ እያሉ ስም የሚያጠፉት ሆን ብለው ነው፣ ሽፋን ነው። እኔ አብይ አህመድ ሰራዊት አይደለሁም፣ የኢትዮጵያ መከላከያ ሰራዊት ነኝ፣ የግለሰብም አይደለሁም። የአብይ ሰራዊት መጣብህ፣ የብርሃኑ ጁላ ሰራዊት መጣብህ ነው የሚሉት። እኔ ምንም ቢሆን still ነው አሁንም እኔ ሀገሬን መልቀቅ አልፈልግም። በዚህ አጋጣሚ እዚሁ እታገላለሁ፣ እዚሁ የመጣችውን ነገር እቀበላታለሁ ጽዋ እንጂ አገሬን ለቅቄ ለማን ነው ለማን እንዲሰፋው ነው? እኔ በመሰረቱ ፋኖ የሚለው ስም ጥንታዊ የኢትዮጵያ አርበኞች ስም ነው። ይህን ስም ማቆሸሽ አያስፈልግም። ሌባ ሌባ ነው፣ ወንበዴ ወንበዴ ነው። በግልጽ በስሙ መጠራት አለበት። አንካፋም አንካፋ ነው፣ ዶማም ዶማ ነው።
እነዛ የቀጠሉት ለምንድን ነው? ምናልባት ጥያቄ መመለስ አለበት ብለሃል። አሁን ጥያቄ መመለስ አለበት ስንል መንግስት በተለያየ አጋጣሚ ለታጣቂዎች ብዙ ጥያቄዎችን አቅርቦ ብዙ ሀሳቦችን አጋርቶ ብዙ እንደውም የሰላም ወደ ሰላም የሚመጡበትን ሀሳብ አቅርቦ ሽምግልና እስከመሄድ ድረስ እንደተሄደ ትላንት ዶክተር ፈንታ ሲናገሩ ሰምቻለሁ።
ይሄ ነገር በሰላም እንዲቋጭ ልጆቹ እያፈናቀሉት ያለው አካሄድ ትክክል እንዳልሆነ ሰዎቹ የሰፈሩት 1977 እና ከዛ በፊት በአፄ ኃይለሥላሴ ጊዜ በድርቅ ምክንያት በወሎ ድርቅና በቃ ሁለቱም በወሎና ትግራይ የሰፈሩትም የወሎና የትግራይ ሕዝብ ናቸው። ውሳኔ አይወስንም፣ መረጃም አያቀብልም። ሌላም መረጃ ቢኖር እኔን ያየህ ይቀጣ የሚያስብል እርምጃ ይወሰድበታል። በነገራችን ላይ መከላከያ የአማራ ገበሬን መሳሪያ ገፈፈ የሚባለው ውሸት ነው። የአማራ ሕዝብ ጥያቄ ከትምህርት በማስቀረት ነው ወይ የሚመለሰው? የአካባቢ ያሉ ዩኒቨርሲቲዎችን ኋላ በማስቀረት ነው ወይ የሚመለሰው? የአካባቢ ያሉ የወሊድ ተቋሞችን እየዘጋሽ እናቶች በምጥ እንዲሞቱ እያረግሽ ነው ወይ?
ሰላም ጤና ስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ የ2017 ትላንትና መግቢያ ላይ በሀቅ እንግዳ ዝግጅቴ ላይ እንደተናገርኩት የዛሬ የዕለተ ሐሙስ ዝግጅታችን የመጀመሪያውን የ2017ንም እነሆ ጀምረናል። እንግዲህ በዚህ ሳምንት ምን አበይት ፍጻሜዎች ነበሩ? በተለይ በሀገራችን ጉዳይ ላይ ሰላሟን እድገቷን በሚያደናቅፉ በተለይ የጦርነት ታሪኮቻችንን በሚገልጹ በሚተነትኑ ታሪኮች ውስጥ ያለፈን አንድ ወጣት ታጋይ ከኔ ጋር እዚህ ጋር ቆይታ ያደርጋል። እንግዲህ ለመጀመሪያ ጊዜ ዛሬ እንግዳ ሆኖ ቢቀርብም በቀጣይነት ግን በዕለተ ሐሙስ የወቅታዊ ዝግጅት ባልደረባ ሆኖ አብሮኝ ቆይታ ያደርጋል። እንደምትመለከቱት የዛሬ እንግዳዬ ቴዎድሮስ አያሌው ይባላል። እንግዳዬ እንግዳ ሆነ ለዛሬ ነው እንግድነቱን እንጂ ከዚህ በኋላ እንግድነት የለም። እንኳን ደህና መጣ።
እንኳን ደህና ቆየሽኝ አቤ፣ እንደምን አለሽ?
አለሁ አለሁ፣ አመሰግናለሁ። ያው የ2017ቱን የሐሙስን የወቅታዊ ዝግጅታችንን ሳምንቱ ምን አበይት ፍጻሜዎች ነበሩ የሚለውን ሀሳብ ለማጋራት እንግዲህ ከኔ ጋር ቆይታ እናደርጋለን።
ብዙም አላጨናንቅህም ዛሬ፣ ምክንያቱም እንግዳ ካጨናነቅን ሌሎች እንግዶች አንመጣም እንዳይሉን። ግን ቴዎድሮስ ማን ነው የሚለውን ነገር ትንሽ እኔም ስላንተ ከሰማኋቸው አንተም ትንሽ የሆነ ነገር ትነግረናለህ። ምክንያቱም ብዙ ጊዜ የምናወራውን ነገር ከኛ ከባለቤትነት ስሜት ሲመነጭ ተመልካቹም በእኔነት ስሜት ያዳምጠዋል ብዬ ስለማምን ነው። እኔ እንግዲህ እስከ ዛሬ ድረስ ሰዎች ሲያዳምጡኝ የታሪኩ ባለቤት ናት ብለው ስላመኑ ነው፣ ስለሆንኩም ነው። እና የምናገረው ነገር በተለያየ መንገድ እኔን፣ ቤተሰቤን፣ ማህበረሰቡን እንደ ህዝብ ደግሞ የትግራይን ህዝብ የጎዳን ስርዓት በምን ልክ ትገልጸዋለች ወይም ደግሞ የገለጸችው ከራሷ እውነታ ይመነጫል የሚል
ያው ከባለቤቱ ያወቀ ቡዳ ነው
እንዳው ስለሚሆን ማለት ነው። ከኔ የሚሰሙት ነገር በተለይ ደግሞ የሚገርመው ነገር ወደ ባለፉት 3-4 ዓመታት እያንዳንዷ ያልኳቸውን አብረውኝ ከነበሩት ባልደረቦቼ ጋር ስለ ሀገር ላይ ስንሰራ እያንዳንዷ የሆነውን በምክንያት አድርገን ስናወራ ደግሞም ይሆናል ብለን ያልነውም ጭምር ሲሆን አይተውታልና ለዚህ ነው ባለቤቱ ሲናገር አንደኛ ስህተትም ከሆነ ስህተቱ እንዳይደገም ይረዳናል። መልካም ነገር ከሆነ ደግሞ መልካሙን ነገር የሚያስቀጥሉ ብዙ ባለሙያዎች ደግሞ ከጎናችን ይሰለፋሉ የሚል እምነት ስላለኝ ነው። እና አንተ በተለያየ ሚዲያ ቀርበሃል አውቃለሁ። ደግሞም ቀድሞዎቹ ከነበሩት ፋኖች አንዱ ነህ፣ መስራች ከሚባሉት። ያኔ መስራች ተብሎ ፋኖ ስሙ የጎላበት ምክንያት አገር እንዴት ቀጥል፣ አገርን ሊያፈርስ የመጣን ኃይል እንዴት መታገል አለበት ብሎ የአማራ ወጣቶች የተሰባሰቡበት ህብረት ነበረ። ከነሱ ውስጥ አንዱ ሆነህ ጀምረኸው ነበረ። በኋላ ላይ እንግዲህ ትላንት አንድ እንግዳ ነበሩኝ። አሁንም ወደ ትላንት ልመለስና የሀቅ እንግዳ አድርጌ ያቀረብኳቸው የኦነግ ታጋይ ነበሩ። የፖለቲካም ምንድን ነው የጦር መሳሪያ አንግበው እንታገላለን ካሉትም ሰዎች አንዱ ነበሩና በኋላ ላይ ወደ ትግል የወጡበትን ምክንያት የሚመልስ ስርዓት ሲመጣ በሀሳብ እንወያይ፣ በሀሳብ ችግሮቻችንን እንፍታ፣ በጠረጴዛ ዙሪያ እንፍታው የሚል ስርዓት ሲመጣ ግን ያንን ምንድን ነው መሳሪያ ያነገቡበትን ትግል ትተው ወደ ጠረጴዛ ዙሪያ የመጡ ሰው ናቸው። ነገር ግን ሁሉም አልመጣም። ደግሞ ሌላም አጀንዳ ይዞ ኦነግ መስሎ የተንቀሳቀሰ አካል ስለነበር ያው አሁንም በጦርነት ታሪክ ውስጥ ያለ የተገነጠለ አካል አለ። አንተ በተመሳሳይ ታሪክ ትገለጻለህ። እንግዲህ ያኔ መከላከያን ለመደገፍ አብሯችሁ ከተሰለፋችሁ አንዱ አንተ ነህ። ነገር ግን ደግሞ አሁንም በሀገር አፍራሽነት ከተመደቡት ሌሎች የፋኖ ያው ስያሜውን ተጠቀሙበት እንጂ አይገልጿቸውም ይላሉ even የአማራ ተወላጆች። እና የአንተ የወቅቱ የትግል መነሻና ምክንያት፣ እነዚህ ደግሞ ቀጥለው ተመልሰው ለሕዝቡም ለሀገሪቱም ችግር እስከ መፍጠር የደረሱት የፋኖ አካላት ነን ባዮች ወይም ራሳቸውን ፋኖ ነን ብለው የሚገልጹትን የተለያያችሁበት ምክንያት ምንድን ነው?
መልካም አቤ፣ ያው እንግዲህ ጠያቂና መላሽ እንዳንሆን ተወያዮች ነን። ከዚህ በኋላ የሀቅና ሳቅ ቤተሰብ አባል ነኝ። ይህንም ያው አቤ ጋር ተነጋግረን እንደውም እኔ የነበረኝ ሀሳብ አሁን ምንድን ነው፣ መከላከያ አሁን በሚወስደው እርምጃ ላይ አጋዥ ሁኜ ግንባር ላይ ተገኝቼ እዛ ያለውን ነገር በማውቀው ልክ እታገላለሁ የሚል አቋም ነው የነበረኝ። ይህን ነገር ግን አቤ no፣ ይሄኛውም ራሱ አንዱ ራሱን የቻለ ዲጂታል ትግል ስለሆነ አንተ ግንባር ላይ ሂደህ ከምታደርገው ይልቅ አቅም አለህ፣ አቅምህን ሚዲያ ላይ ወጥተህ አሳይ። በቃ አቅም አለህ። ያን አቅምህን በሀቅና ሳቅ ሚዲያ በኩል ለምትፈልገው ለምትወደው ለኢትዮጵያ ሕዝብ ማድረስ ትችላለህ። ሚዲያችንም open ነው፣ ክፍት ነው፣ ነፃ መወያየት ትችላላችሁ። ሀሳብህን መሸጥ ትችላለህ እና የግድ አንተ ግንባር መሄድ አይጠበቅብህም የሚል ነገር ነው። ቴዎድሮስ ማን ነው ላልሽው፣ እንግዲህ ቴዎድሮስ ገና በ16 ዓመቱ በኢትዮጵያ ፖለቲካ ውስጥ የገባ፣ ኢንጂነር ኃይሉ ሻውል መአህድን ወደ መኢአድ ሲቀይሩ ወደ ወልዲያ በመጡ ጊዜ የሞረሽ የኪነት ቡድን ሲቀሰቅሱ በራሪ ወረቀት ይዞ ከባህር የወጣ ማን ነው ከባህር የወጣ አሳና ሕዝብ የጠላው መንግስት አንድ ነው የሚል የበራሪ ወረቀቶችን ሲበተኑ እነሱን ይዞ ወደ ሰፈር ልጆች ሂዶ ይሄማ በጣም መልካም ነው ተብሎ በዛ appreciate አግኝቶ ከዛም በኋላ ፖለቲካን ወዶት አውቆት በ16 ዓመቱ ወደ ፖለቲካ አባልነት ቢጠይቅም ቅሉ 18 ዓመት ካልሞላሽ የኢትዮጵያ ፖለቲካ ስለማትገቢ 18 ዓመትህን ጠብቅ ተባልኩ። በ18 ዓመቴ አባል ስሆን የተሰማኝን ደስታ አልገልጸውም።
ወቅቱ መች ነበር?
1996 ነው። እንግዲህ የረዝም ጊዜ ሆነ እና እንግዲህ የዛኔ ነው ይሄ የሆነው። ከዛም በኋላ ምርጫ 97 መጣ። ምርጫ 97 እንደምታውቂው ቅንጅት መንፈስ ነው። ሁሉም ቀስቃሽ፣ ሁሉም አወዳሽ፣ ሁሉም በቃ ሌላው ይቅርና ቀን ኢህአዴግ የሆነ ማታ ማታ እኛ ጋር የሚወያይበት የኢህአዴግ አመራሩ ራሱ ልቡ እስከሚማልል፣ ምክንያቱም የቅንጅቱ አማራጭ መልካም ነበር። የኢትዮጵያን ሀገራዊ አንድነት፣ የኢትዮጵያን ከግብርና መር ወደ ኢንዱስትሪ መር ያቀረባቸው የአማራጭ ፖሊሲዎች፣ በነገራችን ላይ ፖለቲካ የዚያን የቀረ ነው የምለው፣ ምክንያቱም ፖለቲካ በምክንያት ነበር እንትን የሚለውና
እኔም ኢትዮጵያ ያጣችው አንድ ትልቅ የለውጥ እድል 1997 ነው ብዬ እላለሁ።
እውነት ነው፣ እውነት ነው። እውነት ለመናገር በቃ ማለት የዛኔ ህዝቡ ትክክለኛ ሀሳቡን ገልጿል፣ መርጧል። ግን የመረጠውን ምርጫ ኮሮጆ ተቀዶ በተለያዩ አፈና ተደርገው በሰዓቱ የነበረው ገዢ መንግስት ያው የህዝብን ረግጦና አፍኖ ግማሹን ወደ ድድሳ፣ ግማሹን ወደ ውርሶ፣ ግማሹን ቃሊቲ፣ ግማሹን እንትን አድርጎ ጸጥ እስካስባሉበት ደረጃ ድረስ ህዝቡ በሀቅ ታግሏል። በተለይ አዲስ አበባ እንደምታውቂ ነው ዋጋ ከፍሏል። 1997 የሰኔ አንዱን ጉዳይ ማንሳት ትችላለሽ። የጥቅምት 22ቱን ጉዳይ ማንሳት ትችላለሽ። እንግዲህ በዚህ ውስጥ ነው የመጣሁት በሰላማዊ ትግል አምኜ። በነገራችን ላይ ወያኔ ኢህአዴግ ስርዓት በትጥቅ ትግል እንደመጣ አውቃለሁ። አፋኝ ስርዓት እንደሆነ አውቃለሁ። ለጓዶቹ የማይራራ እንደሆነ አውቃለሁ። ግን እየሞትሽ ነው ትግል ነፃ የምትወጪው፣ አርነት የሚገኘው። በነገራችን ላይ ሰላማዊ ትግል እነ ማህተመ ጋንዲም እነ ኔልሰን ማንዴላም ብትሄጂ ምንድነው እየሞትሽ ነው እንጂ ዝም ብሎ ነፃነት እንዲህ የሚሰጥሽ ድል ችቦ አይደለም። ዝም ብሎ የሚሰጥሽ አይደለም። መስዋዕትነት ትከፍያለሽ፣ ህዝብ ታነቂያለሽ። እንዴ በሰዓቱ እኒህ ልጆች ምንድን ነው የሚሉት? የእናታቸውን ሽሮ አይበሉም ወይ እየተባልን ነበር እኮ። ግን ያን ሳይሆን እኛ የሚታየን ምንድን ነው? ሀሳብን በነፃነት የሚናገር ትውልድ እንዲፈጠር፣ የዲሞክራሲያዊ ስርዓቶች እንዲሰፍኑ፣ ሰብአዊ መብት እንዲረጋገጥ፣ የሰው ልጅ የተፈጥሮ መብቱ፣ የመናገር መብቱ፣ የመጻፍ መብቱ፣ ሀሳብን በነፃነት የመግለጽ መብቱ እንዲረጋገጥ ነው። ይህን ትግል በምናደርግ ጊዜ ያው ወያኔ ኢህአዴግ ታውቂዋለሽ፣ ስርዓቱ አፋኝ ነው፣ ጨቋኝ ነው። ከእንደገና ደግሞ እኔ ካልኩት ውጭ ከኢህአዴግ ውጭ በቃ የሚል እና አውራ ፓርቲን ለመመስረት በሚያደርገው ጥረት ውስጥ በሰላማዊ ትግል የገባነውን ሰዎች በሙሉ በላን። ግማሹን በማሰደድ፣ ግማሹን በመግደል፣ ግማሹን አፍኖ በመሰወር፣ ግማሹን ገሎ ድንኳንሽ ላይ በመቀመጥ። ይሄ ትላንት ያለፈ ነው። እድል የገጠመን ታስረናል። እኔ እንደ እድል ነው የማየው። በነገራችን ላይ ዛሬን አይተናል።
እንደውም ወደ እሱ እንለፍ እስቲ። ሌላ ጊዜ አንዳንድ እንደነዚህ አይነት ሀሳቦችን በተወሰነ ደቂቃ የፕሮግራማችን መግቢያ ላይ ያንተን ታሪኮች እያወራን እንሄዳለን። ዛሬ እንደ መነሻ እዚህ ድረስ ይሄን ከነገርከኝ ወደ እስሩ እንምጣና 7 ዓመት ታስረሃል። በእርግጥ የተፈረደብህ ምን ነበር?
የ10 ዓመት ማለት እድሜ የጠየቀ አቃቢ ሕግ 10 ዓመት ተፈረደብህ።
ተፈረደብህና 7 ዓመት ታስረህ ወጣህ። እንግዲህ የኢትዮጵያ ፖለቲካ ወጣቱን እስር ቤት እድሜውን እንዲያሳልፍ በሚያስገድድ ሁኔታ መጥተሃል። ትላንት የነበረው ታሪካችን ይህን ይመስላል። ከዚህ የ7 ዓመት እስር ቆይታ ብዙ አብረውህ የነበሩ ሰዎች በኋላ ላይም ለውጡም ከመጣ በኋላ ሰላማዊ ትግል ለማድረግ ብለው ጀምረው ነገር ግን ደግሞ ተመልሰው የፋኖን አሁን የምንለውን የተገነጠለውን ፋኖን እስከ መቀላቀል የደረሱ ሰዎች ጋር ታስረህ ነበር። ካንተ ትንሽ አሁን እነማን ናቸው በኋላ ወዴት ሄዱ ምናምን የሚለውን እናቆየውና የ7 ዓመት እስርህን የኢትዮጵያን ወጣቶች ምናልባት ወደ ፖለቲካ እንዳይገቡ እድሜን የማሳጠር ይሄ ለሕዝብ ልታሳልፍ የፈለግከውን እውነታ ወይም ልትታገልለት የፈለግከውን እድሜህን የመቅጨቱን ታሪክ እስቲ ንገረን።
መልካም። ያው እንግዲህ በሰዓቱ እንደምታውቂው አቤ፣ ያው እንግዲህ እኛ ባጭሩ ያው አጭር short memory ተብሏል። ባጭሩ እየረሳን ነው እንጂ ትላንት ያለፈው ስርዓት እውነት ለመናገር ተናገርሽ አይደለም፣ የጸረ ሽብር ህጉ አሰብሽ ብሎ ያስርሻል። አስበሻል፣ አሲረሻል። ወይም እንግዲህ አበበች እህቴ ነሽ፣ ከአንቺ ጋር ሻይ ቡና ብል አንቺ በሽብርተኝነት ብትጠረጠሪ አንቺ ጋር ሻይ ቡና ብሏን ተብዬ የምታሰርበት ጊዜ ነበር። የመናገር ነጻነት የተገደበበት ነበረ። ሰዎች የመጻፍ መብታቸው ተገድቦ ብዙዎች ጋዜጠኞች የሚሰደዱበት፣ የሚታሰሩበት፣ የሚታፈኑበት ምንም አቋም ሳይኖራቸው ነገር ግን ውግንናቸው ከህዝብ ጋር ስለነበረ ማለት ነው። እና ፖለቲካና ኮረንቲ እየተባለ በሚሸሽበት ሰዓት ነው እኛ የገባ ነው። እንግዲህ 97 ህዝቡን ያን ያክል እንትን በፍርሃት ቆፈን ወያኔ ኢህአዴግ ከከተተ በኋላ ከዛ እንደገና ምንድን ነው የሆነው? ምርጫ 2002 መጣ። የስነ ምግባር ኮድ መጣ። የእኛም አመራሮች ከቅንጅት ተፈቱ። ሚሊኒየም ሊከበር ነበረ። በዛ እንግዲህ እነ ፕሮፌሰር ኤፍሬም ይስሐቅን የመሰሉ የሀገር ሽማግሌዎች ሸምግለው ሂደው ቃሊቲ ድረስ እርቅ ተፈጥሮ በዛ በይቅርታ እርቅ ወጡ። ይቅር መባባል መልካም ነው ምልሽ። አሁን አንዳንዴ ሰው ግትር ነው። በፖለቲካ ላይ ግትርነት የለም፣ ቋሚ ወዳጅ የለም፣ ቋሚ ጠላት የለም። ዛሬ ያልሽውን ነገ ማለት እንትን አትይውም። ምክንያቱም ላንቺ ፖለቲካ መስመርሽ ጥቅም ነው። ጥቅምሽ ምንድን ነው? የሀገርሽን ብሔራዊ ጥቅም ሊሆን ይችላል። ሰላም ማስፈን ራሱ ብሔራዊ ጥቅም ነው። ብሔራዊ መግባባት ነው። መግባባትን እስካመጣልሽ ድረስ ዋጋ ትከፍያለሽ። ትላንትም የቅንጅት አመራር የህዝብ ድምፅ ይከበር ብለው ነው የታሰሩት። ሌላ ምንም እንትን የላቸው። ወዲህ ብታገላብጭ ወዲያ ብትዩ ፓርላማ እንገባም አንገባም ስትገቢ ወያኔ ኢህአዴግ ያጭበረበረውን በረከት ስምኦን ለምሳሌ ላሊበላ ላይ ተሸንፏል በዜሮ። እንደገና ዳግም ምርጫ ብሎ ግን ህዝቡን ሄደው ወስደው ማለት ነው እነ ጄኔራል አሳምነው እነ ጄኔራል ተፈራ ሄደው ህዝቡን አስገድደው ላሊበላ ላይ በዚህ አጋጣሚ ማለት ነው ላሊበላ ላይ ሄደው አስገድደው እየደበደቡ ምርጫ እንዲመርጥ ያደረጉት እነ ጄኔራል አሳምነው እነ ጄኔራል ተፈራ ናቸው። በእርግጥ ጄኔራል አሳምነው አሁን እውነተኛ ቦታ ላይ የለም፣ ግን ጄኔራል ተፈራ ያውቃል። ሌላም ታሪክ አለ። ያን ያክል በስርዓቱ እኛ እንግዲህ በሰዓቱ የህዝብን እንትን አምጥተን ምርጫ አስመርጠን ህዝቡ የመረጠውን ድምፅ ወያኔ እንድትቀለብሰው ብአዴን እንዲቀለብሰው ካደረጉ ሰዎች መካከል በነገራችን ላይ ጄኔራል ተፈራ ማሞ አንዱ ናቸው። በዚህ አጋጣሚ ማለት ነው ሄደው ዳግም ምርጫ አስደርገው የላሊበላን ህዝብ የአይናን ህዝብ አንበርክከው አይኑን እያወጡ ማለት ነው ምርጫ እንዲመረጥ ዳግም ምርጫ እንዲመረጥ ተደረገ። በረከትን አስመረጡ። በረከትን ግን የላሊበላ ህዝብ አልመረጠውም። እውነታው ይሄ ነው። ከወልዲያ ከተለያዩ ከአካባቢው በመኪና ተጭኖ ሂዶ ነው ላሊበላ ላይ ምርጫ ህዝቡ እኔ አንዴ መርጫለሁ፣ ምርጫዬን ባላ ነው መርጫለሁ። አንዴ ያው የቅንጅቱ ምልክት ይቻል ነበር። በቃ ባላዬ መርጫለሁ መርጫለሁ፣ ከዚህ አንድ ምርጫ አንዴ ነው ብሎ ህዝቡ እንትን ሲል ከዛ በኋላ እንግዲህ በዚህ አጋጣሚ ያው እንግዲህ አቶ ልደቱም ያውቃሉ። በእርግጥ እሳቸው የተወዳደሩት እዚህ አዲስ አበባ ነው። ነገር ግን ላሊበላ ላይ የተወዳደረውን አካል ስለተሸነፈ የመከላከያ አካል ሄዶ ነው ህዝቡ ተገዶ እንዲመርጥ ከእንደገና አልመርጥም ያለውን አይናቸው ድረስ የጠፋ ሰዎች አሉ። ማስረጃ አለን አሁን ድረስ ላሊበላ ላይ ማለት ነው። ላሊበላ፣ ላስታ ላይ፣ አይና ላይ፣ ቡግና ላይ። እና እንግዲህ ከዛ በኋላ ነው እንግዲህ ያው አዎ ያን እንትን መጣ። ያን ከዛ ቆፈን እንግዲህ ማለት የቅንጅት አመራሮች ገቡ፣ ወደ ማን ነው ወደ እስር ቤት ገቡ። የተወሰኑትን አስፈራርተው ለኮምቦልቻ አካባቢ ወደ ጎጃም አካባቢ የነበሩትን ሰዎች አስፈራርተው አምጥተው ፓርላማ አስገቡ። አልገባም ያሉትን እዚህ አመራሮችን በሙሉ ሰብስበው እንግዲህ እነ ወይዘሪት ብርቱካን ሚደቅሳን ሁሉንም ሸክፈው አስገቧቸው። ካስገቡ በኋላ የበኋላ የመጣው ምንድን ነው? ይቅርታ የሀገር ሽማግሌ በነገራችን ላይ ሽማግሌ ክቡር ነው። በሀገራችን ባህል ሽማግሌ አታሳጣን ይባላል። ሽማግሌ ፈራጅ አይደለም። እዚህ ጋር ዳኝነት አይሰጥሽም። እዚህ ጋር አንተም ተው አንተም ተው፣ ለምን ለሀገር ሲባል በቃ ተው ነው። የሽማግሌ ወግና ስርዓት ይሄ ነው። አሁን ይሄ ባህል ይሄ ስርዓት እየጠፋ እኮ ነው። ሽማግሌም ሲሄድ እኮ እያንበረከኩ እንትን የሚሉ ያለ ባህሉ ያለ ወጉ ያለ ስርዓቱ ሽማግሌ ምን አገባው? ሽማግሌ አታሳጣን ነው የሚባለው። ምክንያቱም አንደኛው ጉልበተኛ ሲሆን፣ አንደኛው ደግሞ ኮሳሳ ሲሆን፣ አንደኛው ፍትህ ይኖረዋል፣ ሀቅ ይኖረዋል፣ ነገር ግን ጉልበት አይኖረውም። ዙሮ እንትን ይባላል፣ ይሸማገላል። እና የቅንጅቱ እንትን ሳሳጥርልሽ በእርቅ ወጡ። ከወጡ በኋላ ለምርጫ 2002 ተዘጋጁ። እንግዲህ የፓርቲያችን ፕሬዝዳንት በሰዓቱ ኢንጂነር ኃይሉ ሻውል ናቸው። ኢንጂነር ኃይሉ ሻውል እንደውም ወደ አሜሪካ ሄዱ ለሕክምና። ከዛም በኋላ ቆይተው መጡ። እንደውም የዛን ሰሞን እንደው ኢንጂነር ኃይሉ ሻውል ወይ መጥተው ፓርቲዎትን ይምሩ አለበለዛ ምናምን የሚባል ብዙ ጋዜጦች፣ paper ኦች እንትን የሚልበት ጊዜ ነበረ። ከዛ መጡ። ከመጡ በኋላ እንግዲህ የምርጫ ስነ ምግባር ኮድ ተፈረመ።
ከ97 የታየው ነገር አለ። ኮሮጆ መቅደድ አለ። መራጩን ህዝብ የማንጓጠጥ አለ። በነገራችን ላይ የወያኔ ኢህአዴግ የመሬት ፖሊሲ ገበሬውን እስካሁን ድረስ አልተቀየረም። ፖሊሲው ያው ህገ መንግስታዊ ስለሆነ ህገ መንግስቱ አንዱ ቢቀየር የምንለው አንቀጽ 39 እንዳለ ነው። ነገር ግን የመሬት ፖሊሲው በራሱ አፋኝና ጨቋኝ ነው። ምንድነው ገበሬውን እንደፈለግሽ የምታደርጊበት፣ ስብሰባ ካልተሰበሰብክ መሬትህን እወስዳለሁ። አዎ፣ ስብሰባ ካልተሰበሰብክ ብድር አታገኝም፣ ማዳበሪያ አታገኝም።
አንገት ላይ ገመድ ነው።
በቃ ሸምቀቆ ነው። አዎ፣ አንገትሽ ላይ ያው ሸምቀቆ ልጓም ነው። ሲፈልግ መንግስት ወይም የፈለገው አካል እንዲህ ልጓም አድርጎ የሚመራሽ ነገር ነው እና በዛ ምክንያት ያው እንግዲህ እንዳይገደድ የሚቀርቡት የእርዳታም በያቸው፣ የማዳበሪያም በያቸው፣ የግብርና ግብአቶች በመንግስት ስም እንጂ በፓርቲ ስም እንዳልሆነ፣ ብዙ ጊዜ ኢህአዴግ የፓርቲና የመንግስትን ሚና እየደበላለቀ ሲፈልግ መንግስት ይሆናል፣ ሲፈልግ ፓርቲ እየሆነ ነው። እንደ ስስት እየተቀያየረ ነው። እንትን ልክ ስንይዘው አይ የሰበሰብኳቸው እኮ እንትን ያልኩት በመንግስት ነው ይልሻል። ግን የሚያራምዱት የፓርቲ ነበረ፣ የፓርቲ ፕሮግራም ነበረ እና ያን ሁሉ ነገር ነበረ። በነገራችን ላይ ኋላ ቀር ትግሎችን ታግለናል። ምርጫ ስትመርጡ በጨረር ነው የምናያችሁ። ንቀት እኮ ነው። መቄትና ይሄ ላሊበላ አካባቢ፣ ይሄ ደጋውን አካባቢ ምርጫ ስትመርጡ በጨረር ነው የምናያችሁ ሁሉ እየተባሉ እናውቀዋለን ነው በአማርኛ።
እንደመረጣችሁ
ይሄንን ነገር no መንግስትም ጨረርም የለውም። ጨረር የሚባል መሳሪያ እነሱ የላቸውም። ጨረር የሚባል መሳሪያ የለም። በቃ ይሄ ሆን ተብሎ እናንተን tension አድርጎ ኢህአዴግ ብአዴን እናንተን እንድመርጡ ለማድረግ የሰሩት ተንኮል እንጂ ህዝቡን በኋላ ቀርነቱ ለመጠቀም እንጂ ይሄ የሚባል አይነት መሳሪያ የለም እያልን ኋላ ቀር ትግል ነው ስንታገል የነበረው። በነገራችን ላይ አሁንም እመጣልሻለሁ ወደኋላ። ይሄ ኋላ ቀር ትግል አሁንም አለ፣ ጎታች ትግል። በቃ ልክ በአመለካከትና በሆነ ነገር ስትበልጭው target ይለጥፍልሽና የተለየ ሀሳብ፣ አዎ፣ ያን የበሰለና አራማጁን ሀሳብ ሳይሆን የሚያመጣው አሁን በሰዓቱ ስለምን ስለ ጨረር ያወሯቸዋል። ግብርና መር ነን ብለዋል። እኛ ኢንዱስትሪ መር ብለናል። እነሱ መሬት የመንግስትና የህዝብ ነው የሚል ማደናገሪያ አላቸው። እኛ ደግሞ መሬት የግል ነው እያልን ነው። በፖሊሲ ቢከራከሩን እኮ ምንም ችግር አልነበረውም። እና ያው ከዛ በኋላ እንግዲህ ምንድነው የገጠመው? 2002 ምርጫ እንዳደረግነ ምርጫውን ያው እንደሚታወቀው ኢህአዴግ 99.6%፣ 99.6%፣ ተመልካቾች እዛ አጋጣሚ ኢህአዴግ ሁሉንም ድምፅ ማለት በሚቻል ደረጃ ወሰደው። አቶ ግርማ ሰይፉ ብቻ ይመስሉኛል በሰዓቱ የመድረክ እሳቸው ናቸው ያሸነፉት። ከዛ በተረፈ 0.4% እሳቸው ናቸው። እሳቸው ገቡ። እንግዲህ ሌሎቹ በተለይ በቅርቡ ያጣናቸውም ፕሮፌሰር
መስፍን
No አምጪልኝ ሀዲያ
የፕሮፌሰር
በየነ ጴጥሮስ፣ ፕሮፌሰር በየነ ጴጥሮስ፣ ፕሮፌሰር መረራ ጉዲና፣ አቶ ቡልቻ ናቸው። እንግዲህ ፓርላማውን እንግዲህ አቶ ልደቱን ከጨመርነ እሳቸውን ጭምር ነው እንግዲህ ፓርላማው በልዩነት ሀሳብ፣ ምክንያቱም ልዩነት ውበት ነው እዛ ቤት ውስጥና እነሱም ከሌሉ ውይይት የለም። ያው ኢህአዴግ አውጣ ስትይው ያወጣል፣ አውርድ ስትይው ያወርዳል። ያው የዝንጀሮ መንጋ ነው። ነገር ግን ይህንኛው ያው ምልሽ የተለየ ሀሳብም የተለየም ፖሊሲ ስለሚያቀርቡ ይናፈቅ ነበረ። እና ያው እንግዲህ ከዛ በኋላ ወያኔ ምን አደረገች? በሰሜን አፍሪካው ብጥብጥ ተነስቶ ነበረ። እንደምታውቂው የሰሜን አፍሪካው ብጥብጥ እነ ቦአዚዝ ያስነሱት አመጽ ነበረና ያን ከቱኒዚያ ተነስቶ ወደ አረቡ ዓለም ሲቀጣጠል፣ አዎ እሱን የዛኔ ነው እንግዲህ እኔ ትኩረት ውስጥ የገባሁት። በሰዓቱ ወደ አዲስ አበባ ተሰድጄ ነበር። ሊያስሩኝ አመራሮች ሄዶ አንተን ሊያስሩ ነውና ሂድ ተባልኩኝ። እኔ እንደወጣው እነሱን አሰሯቸው፣ እነሱን ፈቱ። ከዛ በኋላ እኔ አዎ፣ ከአማራ ክልል ወደ አዲስ አበባ።
ከአማራ ክልል ነው ወደዚህ የመጣው?
አብዛኛው ግን ያው ሱዳን ስለሚቀርበው ወደ ሱዳን ነበር። እኔ ምንም ቢሆን still ነው አሁንም እኔ ሀገሬን መልቀቅ አልፈልግም። በዚህ አጋጣሚ እዚሁ እታገላለሁ፣ እዚሁ የመጣችውን ነገር እቀበላታለሁ ጽዋ እንጂ አገሬን ለቅቄ ለማን ነው፣ ለማን እንዲሰፋው ነው? ማን ነው የሀገር ባለቤት? ማን ነው እንትኑ? ሁላችንም ሀገራችን ነው። ልዩነትም ቢኖር ብትታሰሪም መሞት እኮ አመኘበት ነው።
ኢህአዴግ ደግሞ በጣም ይፈልግ የነበረው ከሀገር እንዲወጡ ነው።
በቃ ማለት አሁን ብትቃወሚውም ብጽፊ ምንም ብትይ ከሀገር ከወጣሽለት እፎይታ ነው። ምክንያቱም እዚህ ውስጥ ያለውን ኃይል በምን አይነት አሰላለፍ፣ አብዮታዊ አሰላለፍ አለ፣ አንድ ለአምስት አደረጃጀት፣ ሌላ ሌላ mechanism ፈጥሮ ህዝቡን አፉን ልጓም ውስጥ አስገብቶ ስላፈነው ምንም ወጣሽ አልወጣሽ፣ ጻፍሽ አልጻፍሽ፣ ዓለም አቀፍ ተቋማት ተናገሩ አልተናገሩ፣ እዚህ ጋር የውጭ አጀንዳ ይፈጥርልሻል፣ አልሸባብ አለ ምናምን ምናምን እያለ እያደነጋገረ የኖረ ነው። በነገራችን ላይ አሁንም ዓለም አቀፍ ተቀባይነቱን እንትን ለማለት የሚፈልጉት ከዚህ በፊት ከያዙት እንትን ነበረ። ግን ዞሮ ዞሮ እሱም ቢሆን ያለፈበት ነው። ወደ እስር ገባው። ከወልዲያ ነው እንግዲህ የተያዝኩት። ከወልዲያ ተያዝኩ። ማዕከላዊ መጣሁ። ማዕከላዊ ገባሁ። ከማዕከላዊ ቃሊቲ፣ ከቃሊቲ ዝዋይ እና ቂሊንጦ ነው። እንግዲህ በዚህ ቆይታዬ የነበረው ምንድን ነው? ያው እንደሚታወቀው ብዙ የህሊና እስረኛ፣ የፖለቲካ እስረኞች ነበሩ። እንትን በጋዜጠኞች ነበሩ። በመፈንቅለ መንግስት እነ ጄኔራል ተፈራ፣ እነ ጄኔራል አሳምነው እና በእነሱ ስር ተከሰው የነበረ ጄኔራል ተፈራ ማሞ ክስ የነበሩት በሙሉ አብረን ነበርን። ከእንደገና ደግሞ እነ ጋዜጠኛ እስክንድር ነጋ፣ እነ ጋዜጠኛ ተመስገን ደሳለኝ፣ ርዕዮትም ያው እስር ቤቱ ይለያይም ጋዜጠኛ ርዕዮት አለሙ በነገራችን ላይ እሷ በጣም ጎበዝና ቆፍጣና ልጅ ነች። በዚህ አጋጣሚ ሌላ ጊዜ እናወራበታለን። ከሴት ጠንካራ ታጋዮችና ጠንካራ እንትኖች ካልነ ርዕዮትን የመሰለ ልጅ በእስር ቤት ታሪክ እኔ አላየሁም። ከወንዱም ከሴቱም በጣም የምታስንቅ፣ ወያኔ ያቀረበላትን የይቅርታ ጥያቄ ዞር በል ብላ ፕሬዚዳንት ኦባማ አዲስ አበባ ሲመጡ ነው የዛኔ ነው የተፈታችው፣ ወያኔ የፈታትና።
ከዛ 7 ዓመት ታሰርክ።
7 ዓመት ታሰርኩ።
እንግዲህ በየሳምንቱ ዕለተ ሐሙስ የምናቀርበውን የወቅታዊ ዝግጅታችን መግቢያ ላይ እንደዚህ የእስር ቤት ቆይታ ደግሞ ምን ይመስል እንደነበረ አሁን ካነሳቸው አሁንም ወደ ፋኖ የተቀላቀሉ እና ርእየቱንም ጨምረህ እዛ ምን ይመስል እንደነበር ትንሽ ታጋራናለህ። ዞሮ ዞሮ ያው ኢህአዴግ ህወሓት ሰዎችን ሲያስር ነው እፎ የሚለው ይባላል። እናንተም በማሰር እፎ ያለ 7 ዓመት ብለን እናስብ።
ያው እንበለው እንግዲህ።
ምክንያቱም የሚያስሩት ጀግናውን ነው።
ግን ጥያቄዎች አልቆሙም። በነገራችን ላይ አሁን አንዳንድ አምባገነኖች የሚሸወዱት፣ እንደው በዚች አጋጣሚ አምባገነኖች የሚሸወዱት ሀሳብን ማሰራችን አንቺን ላስርሽ እችላለሁ።
በሚቀጥለው ሳምንት እንቀጥለዋለን።
ሀሳብን ሀሳብን ጥያቄ ጥያቄ ነው። በቃ ምንጊዜም ጥያቄን በቀጥታ መመለስ ነው። አሁን በቃ ስርዓት ምንጊዜም ጥያቄ ከተነሳበት፣ ቀጥተኛ ጥያቄ ከሆነ፣ ግልጽ ጥያቄ ከሆነ፣ ሳይንሳዊ ጥያቄ ከሆነ በቃ black and white ነው።
ለዚህ እኮ ነው።
በቃ መመለስ አለበት።
መመለስ አለበት።
ነገር ግን አድበስብሰሽ ብታልፊው አድበስብሰው ቢያርሱ በአረም ይመለሱ ነው እና የይስሙላ ይስሙላ ነገር ያን ነውና ያነሳሽልኝ
በአረም ይመለሱ ነው። እንመለስበታለን። በሚቀጥለው ሳምንት ደግሞ እዚያ የነበረውን ቆይታ ምን ይመስላል። እንግዲህ አንተ ተመልሰህ የፋኖን ትግል በዚህ በምንድን ነው የሚባለው ምን የህልውና ጦርነት ወቅት የተካሄደ ከሰሜን ኢትዮጵያ መከላከያ ሰራዊት ላይ የደረሰውን ጥቃት መሰረት ተደርጎ የተካሄደ የህልውና ዘመቻ ነበርና ያን ያንተ ፋኖ ሆነ ከሰራዊታችን ጋር በመቀላቀል ያው የህልውና ዘመቻውን ምንድነው በድል ፈጽመሃል።
መልካም
አሁን ልነግርህ ልጠይቅህ የምፈልገው ነገር ምናልባት ሰሞኑን የአማራ ክልል መንግስት ኮሚኒኬሽን ኃላፊ ዶክተር ፈንታ መንገሻና የኢፌዴሪ መከላከያ ሚኒስቴር ኮሚኒኬሽን ኃላፊው ኮሎኔል ጌትነት አዳነ የሰጡት መግለጫ አለ። ትላንት የነበሩት እንግዲህ ብያለሁ፣ ኦነግ ለሁለት ተከፍሎ ሌላው በጠረጴዛ ዙሪያ በሰላማዊ መንገድ መታገል አለብን ያሉ ሰዎች ሲታገሉ፣ ሌሎችም ነፍጥ ይዘው እዛው በረሃ የቀሩ አሉ እንደተባሉ ሁሉ አንተም ይኸው በሰላማዊ መንገድ ለመታገል ወደ ምንድን ነው የሚባለው የሰላማዊ እንቅስቃሴ ጀመርክ።
እንቅስቃሴ
በተለይ ደግሞ የፈለከው ለውጥ ስለመጣ መሰለኝ ከመከላከያ ጎን ተሰልፈህ መታገል የጀመርከው። እነዛ የቀጠሉት ለምንድን ነው? ምናልባት ጥያቄ መመለስ አለበት ብለሃል። አሁን ጥያቄ መመለስ አለበት ስንል መንግስት በተለያየ አጋጣሚ ለታጣቂዎች ብዙ ጥያቄዎችን አቅርቦ፣ ብዙ ሀሳቦችን አጋርቶ፣ ብዙ እንደውም የሰላም ወደ ሰላም የሚመጡበትን ሀሳብ አቅርቦ ሽምግልና እስከሚሄድ ድረስ እንደተሄደ ትላንት ዶክተር ፈንታ ሲናገሩ ሰምቻለሁ። ያ ብዙ የተደረገው ጥረት ግን አልተሳካም። ምናልባት ከእሳቸው ከተናገሩት የሽምግልናውም የልመናውም የሰላም ጥሪውም በኋላ የሆነው ምንድን ነው? ምናልባት መከላከያ ሚኒስትር ኮሚኒኬሽን ኃላፊው
እዚህ ጋር ጣቤ ምን አለ መሰለሽ፣ አሁን ብዙ ጊዜ እኛ እንትን ችግራችን አጭር አጭር እንትን እየረሳን እየመጣን ስለሆነ ነው እንጂ ችግራችን በቀጥታ እንደው ከድሮ ጀምሮ እንዲህ እንዲደረሰ በእንዲህ አመቱ እንዲደረሰ እያልን ብንሄድ ብንተርከው እንትን ሂደቱን የት ቦታ ብልሽት እንዳለ፣ የት ቦታ ችግር እንዳለ። እኔ በመሰረቱ ፋኖ የሚለው ስም ጥንታዊ የኢትዮጵያ አርበኞች ስም ነው። ይህን ስም ማቆሸሽ አያስፈልግም። ሌባ ሌባ ነው፣ ወንበዴ ወንበዴ ነው። በግልጽ በስሙ መጠራት አለበት። አንካፋም አንካፋ ነው፣ ዶማም ዶማ ነው። ከዛ ውጭ ግን በፋኖ ስም መነገድ አይቻልም። አሁን አማራ ክልል ላይ የተሰማራው አካል ወሮ በላ ቡድን ነው። እኔ ፋኖ የሚለውን ነገር አላምንበትም። ማላምንበትም ብቻ ሳይሆን አይደሉም። ይሄ ቡድን ትላንት በህልውና ዘመቻም አልነበረም። የነበሩትም ጥቂት ናቸው። በቃ ጥቂት ናቸው። እነዛም ልጆች ማለት ነው የራሳቸው የሆነ የጎንዮሽ ችግር ያለባቸው፣ አንዳንዱ ደግሞ በትክክል በፕሮፓጋንዳቸው ተጠልፎ የገቡ ልጆች አሉ። እነዛ ልጆች ምንድን ነው የወለጋ አካባቢ የተፈጠረው case አለ፣ መፈናቀል አለ፣ የወገኖች መፈናቀል። ከነሱ በላይ እኔ ከ2010 ጀምሮ እሱን ነገር ድምፅ አሰማ ነበር ከሚመለከታቸው ከመንግስት አካላት፣ ዛሬ ፋኖን አባል ከተቀላቀሉ ከአቶ ገዱ ጭምር ክልል ቢሮ ድረስ ሂጄ ጉዳዩን አማራ ክልል የመጡ ከወለጋ የተፈናቀሉ ሰዎች ጊዜያዊ መጠለያ እንዲያገኙ በማድረግ፣ ጊዜያዊ እርዳታ እንዲያገኙ በማድረግ፣ አሁን ከመጡበት ሳይኮሎጂ ችግር አገግመው እንዲመለሱ ለማድረግ ጥረት እናደርግ ነበር። ይሄን አቶ ገዱም አይክዱትም። ሌሎችም የክልል የዛው የማለት የዞን አመራሮች አሁንም ክልል የገባሉ፣ ከሰሜን ወሎ ማለት ነው የገቡ አሉ ወደ ክልል፣ የክልል አደጋ መከላከል እንደው የሚሆኑት እነሱ ጭምር የሚያውቁት ነው። ይሄ የወለጋ case ማለት ነው። ከዛ አልፎ ወለጋ ቦታው ድረስ ሂደን አፈናቃይም ተፈናቃይም የለም ሲባል ቦታው ሂደን ማሳቸው መቃጠሉን፣ ቤታቸው መንደዱን፣ የተለያዩ ችግር መኖሩን አይተን አረጋግጠን መተን ለመንግስት ከሰናል። ለኦሮሚያ ክልል መንግስት፣ ለሰላም ሚኒስቴር እንዲሁም ለአማራ ክልል ቅድም ላልኩሽ አመራር አቅርበናል። ሳይ ይሄ ነው በቃ። አሁን ለወገንሽን በትክክል በንጹህ አይምሮ ልርዳ ካልሽ ሌላው ይቅርና በሰዓቱ የሚረብሽ አካል ነበር ይሄ የቄሮ ቡድን እና እሱን እንኳን ለማግኘት የነጀዋር group ነበር እዚህ ሚሊኒየም አዳራሽ ዝግጅት ተደርጎ እዛ ላይ እርቅ እንዲደረግና አካባቢው ላይ የሚፈናቀለውን አካል በተለይ የኛ አካባቢ ሰው ነበር፣ የወሎ አካባቢ ሰው ነበር እና ይሄ ነገር በሰላም እንዲቋጭ፣ ልጆቹ እያፈናቀሉት ያለው አካሄድ ትክክል እንዳልሆነ፣ ሰዎቹ የሰፈሩት 1977 እና ከዛ በፊት በአፄ ኃይለሥላሴ ጊዜ በድርቅ ምክንያት በወሎ አዎ፣ በወሎ ድርቅና በቃ ሁለቱም በወሎና ትግራይ የሰፈሩትም የወሎና የትግራይ ህዝብ ናቸው በነገራችን ላይ።
1966ቱ።
ከዛ በኋላ ነው እንግዲህ ሌላው ሌላው እየሄደ በስራ በምን እየሄደ የሌላው ማህበረሰብ እዚያ ቦታ እንትን ያለው የተቀላቀለው።
የተቀላቀለው።
ሲጀመር በሰዓቱ የነበረው መንግስት ኢትዮጵያ የሚል መንግስት ነው። እንዳሁኑ ብሔርተኝነት የሚቀነቀንበት ጊዜ አልነበረም። የሰፈሩትም በዛኔ ነው። አገሬ የኔ ናት በሚል ሁኔታ ነው የሰፈሩት ሰዎቹ። አሁን አገራችሁ አይደለም ክልላችሁ አይደለም የሚል አካል ደግሞ መጣ። በቃ በጣም aggressive የሆነ በጣም እንትን የሚል። እኔ በጣም ያሳዘነኝ ልጆች ያለቅሳሉ። ምንድን ነው እላቸዋለሁ። አገሬ ናፈቀኝ። እንዴ የት ነው አገራችሁ ስል ይጠሩልኝ። ከዛ ኦሮሚያ ክልል የሆነ ከእንትን ነው የመጡት ከደምቢዶሎ። የአካባቢውን ስም ሲጠሩ በቃ ተላቀስን። የሄድን ሰዎች ጋር ተላቀስን። አይሹ እነዚህ ህፃናቶች ሀገራችሁ ያን ነው በቃ ማወቅ ያለብን እንደ ኢትዮጵያዊነት። እንዴ ማንም ኢትዮጵያዊ ወደ ውጭ እየሄደ እየኖረ እንዴት ሰው በሀገሩ ሰርቶ መኖር አይችልም? ይሄ የራሴም ጥያቄ ነው። ግን ጥያቄው ህጋዊ ይሁን ነው፣ ህጋዊ አካሄድ ይኑር ነው እንጂ ይሄ ነፍጥ ይዘሽ በጓሮ በየቤቱ በየጓዳ እንደ ማጀት አይጥ መርመስመሱ ለአማራ ህዝብም ሰላም አይሰጥም፣ ፍትህም አያመጣለትም፣ ችግሩንም አይፈታውም። የበለጠ እንደውም ችግሩን እያባባሱበት ያሉት ብሶት እየቀሰቀሱ ተጎድተሃል እያሉ ተመታሃል እያሉ በቃ የሽንፈት ወሬ እያወሩት ጭምብል ነው፣ ጭምብላም ናቸው።
ስለዚህ ጭምብል ነው የምትለኝ? ምናልባት አሁን እዛ ተገንጥለው ቀርተዋል ያልናቸው በፋኖ ስም የተደራጁት ይሄ አሁን ያልከውን እናንተ በሰላማዊ መንገድ ለሚመለከተውም አካል ስታቀርቡ የነበረው መፈታት የሚችለውን ችግር መነሻ ምክንያት አድርገው
ሰበብ ነው። አሁን ይኸውልሽ በምን ምክንያት ቆይ ልንገርሽ፣ ከአንቺ ቤት ይኸውልሽ እኔ ቁርስ ለምጃለሁ ከአንቺ ቤት።
ለምንድን ነው ሰበብ ያደረጉት? አላማው
ምንም በቃ ምክንያት ሳጣ እንዴት አደርሽ ብዬ እመጣለሁ። ምንም በቃ ምንም ባያሳስበኝም ቢያሳስበኝም ያንቺ ጉዳይ ሆዴን መሙላት ስላለብኝ እንዴት አደርሽ ብዬ እመጣለሁ። እኒህ ልጆች የአማራ ሕዝብ ችግር አሳስቧቸው አይደለም። ልንገርሽ እውነታውን በፋኖ ስም ተሰባስበው ከውጭ ከዲያስፖራ የሚላክላቸው ፈረንክ አለ። ያንን ገንዘብ ለመዱ። ብዙ ስራ አጥ አለ። እውነት ለመናገር እንደ ስርዓት ስራ አጥ አለ።
ያ ስርዓት የጊዜ ማስወገጃ ነው ያደረገው። ባጃጅ ካልገዛሁ እያለሽ ነው አሁን። ጠመንጃ ሽጬ የሆነ ነገር ካላረኩ እያለሽ ነው። ሱቅ ካልከፈኩ እያለሽ ነው።
እሺ፣ ይሄ እንደ መነሻ ምክንያት ተደርጎ ተጀመረን ብለን እናስብ። በኋላ ላይ ደግሞ ወደ ተደራጀ መንገድ ሄዶ
No መጀመሪያ የተነሳንበት ስንነሳ ልንገርሽ፣ በህልውና ዘመቻ የነበርነው ልጆች እኮ ነው የምልሽ። ገበሬውም ወደ ግብርናው ተመልሷል፣ ነጋዴውም ወደ ንግዱ ተመልሷል፣ መምህሩም ወደ መምህርነቱ ተመልሷል። እንዴ ፋኖ ማለት እኮ አማተር ተዋጊ ማለት ነው። Profession ኑ አይደለም። Profession ኑ የኢትዮጵያ መከላከያ የጀግናው መከላከያ ሰራዊታችን ነው። አገር ጠባቂ ነው። እንኳን ለኛ ሀገር ለኮሪያ፣ ለኮንጎ፣ ለሩዋንዳ፣ ለላይቤሪያ፣ ለሱዳን፣ ለሶማሌ በልቶ ካጂ ለሶማሌ ጭምር አገር የሚያስከብር ጀግና የኢትዮጵያ ሀገር መከላከያ ሰራዊት አላት። እሱ ነው professional ኡ። ይሄ ፋኖ የምትይው ፋኖ ማለት ነው። ድሮም የነበረ ንጉሱ እንኳ በስደት በሄዱበት ጊዜ 5 ዓመት አገር ጠብቆ የቆየ የጀግና ስም ነው ፋኖነት። እና ይሄ ቡድን ስበብ ነው፣ ስበብ ፈልጎ የገባ ቡድን ነው። በህልውና ዘመቻ የነበር ነውማ በህልውና ዘመቻ የነበር ነው። የፕሪቶሪያው ስምምነት መጣ። ስምምነቱ በነገራችን ላይ የምትቀበየዋለሽ አትቀበየውም? እውነቱን ንገረኝ ካልሽ እኔ አልቀበለውም። እንደው እንደ ግለሰብ ለምን ብትይ ወያኔ ያልቆላል ነበር። ይሄው ዛሬ በአመራሮቹ እየተገለጸ ነው። ባለቀ ጦርነት ውስጥ ስምምነት መገባቱ በራሱ ለእኔ ስህተት ነው ብዬ ስለማምን እኔ እንደ ግለሰብ ከጠየቅሽ፣ እንደ ሀገር ስትሄጂ ግን አገሪቱን እየመራት ያለው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ናቸው እየመሩት ያለው። የእሳቸውን ፓርቲ ብልጽግና ፓርቲ ይባላል። ብልጽግና ፓርቲም በ2013 ማን ነው በ2013 ምርጫ በተካሄደው በኢትዮጵያ ሕዝብ የተመረጡ ክቡር ጠቅላይ ሚኒስትር ናቸው።
13።
ስለዚህ አገሪቱ የምትመራው በህጋዊ አካሄድ ነው፣ በህጋዊ ስርዓት ነው፣ ህገ መንግስታዊ ስርዓቱ የሚከበር ነው አይደል እየተባለ ያለው። ህገ መንግስቱን ለምሳሌ አሁን ማላምንባቸው article ኦች አሉ። እነዚያን አሁን እዚህ አናወራም። ግን አላመንኩም ማለት አልገዛም ማለት አይደለም። ህግ ማለት በማታምኒው እንትን ውስጥ መገዛት ነው። ህግ እኮ ስለወደድሽ አይደለም። በቃ አርግ አታርግ አለ። በዚህ ስርዓት ውስጥ መሄድ ነው። አርግ የተባልሽውን ታረጊያለሽ፣ አታርግ የተባልሽው አታረጊም። ያን ተቃርነሽ ስትገኝ ነው ህገወጥ የምትባየው። ህገወጥ ሂደት እኮ ስለተሄደም ነው ህግ ለማስከበር የተሄደው። አሁን ወደ ጠየቅሽኝ ወደ እነ ኮሎኔልና ወደ እነ ዶክተር ፋንታሁን ልምጣልሽና ክልሉ ላይ የሰሞኑን መግለጫ ተሰጥቷል። አዎ ተሰጥቷል። የተሰጠው መግለጫ ምንድን ነው? ይዘቱ ምንድን ነው? ከእስከዛሬው ይዘት ምን ይለየዋል ካልሽ ቁርጠኝነት አለው። ንግግሩ ራሱ የተሰደረ ቁርጠኝነት ያለው በቃ በቋንቋ እናናግርሃለን። ምክንያቱም እሽሩሩ አልወደደም ይሄ ቡድን። እሽሩሩ ሲባል ትክክለኛ መሰለው። ትክክለ ማን ነው እሱን የአማራ ህዝብ ተወካይ ያደረገው? ማን ነው የወከለው? እንደገና የሆነ ጥያቄ እንኳን ስታቀርቢ አንተ አማራ አይደለህም። እሱ ማን ነው የፌዴሬሽን ምክር ቤት ያደረገው? ስለ እኔ አማራ መሆንና አለመሆን። አዎ መታወቅ ያለበት ያ ቡድን ሽፍታ ቡድን ነው። እንደውም መንግስት ራሱን የሚያወርደው ከዚህ ሽፍታ ቡድን ጋር ከተደራደረ ነው። ለዚህ ቡድን የሚያዋጣው መጥረግ ብቻ ነው። ለዚህ ደግሞ ጀግና የኢትዮጵያ መከላከያ ሰራዊት በትዕግስት እንደሄደ ከኔ በላይ ምስክር የለም። ወላጆችን ሰብስቦ አነጋግሯል። ገበሬዎችን ሰብስቦ አነጋግሯል። ወታደር እንደ ሲቪል አመራር፣ ምክንያቱም ካድሬዎቹ ስለተሸጡ፣ እዚያ ክልል ያለ ካድሬ ስለተሸጠ፣ ስራቸውን ስላልሰሩ የካድሬን ስራ መከላከያው ሸፍኖ ሰርቷል ነው ምልሽ። በቃ መከላከያው በየመንደሩ እየገባ እኔ የመጣሁትኝ ሕግ ለማስከበር ነው፣ በሰላም ወጥተህ በሰላም እንድገባ ነው፣ ንግድ እንድነግድ ነው፣ እርሻህን እንድታርስ ነው። እንዴ ሰላም ቢሰጡት ኑሮ ጠመንጃ ባይወዘውዙ አማራ ክልል እኮ ከማንም ክልል የተሻለ እኮ ሰላም የሆነ ክልል እኮ ነው። ፈሪሃ እግዚአብሔር ያለበት እኮ ክልል ነው። ሁሉም በእምነቱ እኮ በጣም ዲስፕሊን የሆነ በግንድ ተጠልለሽ በህግ አምላክ ብለሽ እኮ በፈጣሪ እኮ ብለሽ የምድኝበት ነው። በግንድ እንኳ ተጠልለሽ ሰው አይደለም ከግንድ ከተጠለልሽ የማትነኪበት እኮ ማህበረሰብ ያለበት እኮ አካባቢ ነው። ዛሬ ግንድ አይደለም ሽማግሌ እኮ በእንብርክክ ነዱ ነው የምልሽ። ከትዕግስት ትዕግስቱም እኮ ልክ አለው እንዴ በልበለው ጀግና የበለው ትዕግስትም ልክ አለው የሚል የባድመ ዘፈን አለ እና ልክ አለው እኮ ለሁሉም ነገር። ከዛ በላይ ነው የተሄደው። መከላከያው በየመንደሩ ገብቶ እንደ ካድሬ አስተምሯል። እኔ የመጣሁት ልገልህ አይደለም፣ እኔ ሸኔ አይደለሁም። ሸኔ እያሉ ስም የሚያጠፉት ሆን ብለው ነው፣ ሽፋን ነው። እኔ አብይ አህመድ ሰራዊት አይደለሁም፣ የኢትዮጵያ መከላከያ ሰራዊት ነኝ፣ የግለሰብም አይደለሁም። የአብይ ሰራዊት መጣብህ፣ የብርሃኑ ጁላ ሰራዊት መጣብህ ነው የሚሉት።
እንዴ ወደደም ጠላውም እኮ የኢትዮጵያ የመጀመሪያው ፊልድ ማርሻል ብርሃኑ ጁላ ናቸው። ይህንን አምነሽ መቀበል አለብሽ። በቃ ፊልድ ማርሻል ብርሃኑ ጁላ ላይ ለመድረስ ደግሞ ሸፍተሽ አይደለም፣ ወታደር ሆነሽ ነው። ወታደር ሁን ስትይው ያውደለድላል። ምክንያቱም በዛ ቤት ውስጥ፣ አሁን በሸፈቱበት ቤት ውስጥ ሕግ የለም፣ ስርዓት የለም፣ ግባ ውጣ የለም፣ ግዳጅ የለም። እንደፈለገ ይገባል፣ እንደፈለገ ይወጣል። ከዛስ በቃ መከላከያውን ወከልኩ ለሚለው ማህበረሰብ ይሳደባል። ወደደም ጠላም ትላንትና ከወያኔ ጁንታ ጉሮሮ ያዳነው፣ ከዛ መዓት ያዳነው ጀግና የኢትዮጵያ መከላከያ ሰራዊት ነው። ድሮኗ እንኳ ስም ነበራት። አንዴ በላይነሽ አመዴ፣ አንዴ ተስፋነሽ፣ አንዴ ማርዘነብ የራያ ሰው ሲላት፣ እውነቴን ነው የምነግርሽ። ተስፋነሽ ተስፋይቱ መጣች። የዛኔ ዋይ እያለ ሲቀበጣጥር ሲያስጨንቀው የነበረ ጁንታ ኃይል ሲቀበጣጥር ስታሳደው የነበረው ድሮን እንደሆነች ያውቃል። ዛሬ ከሲቪል መሃል ገብቶ እየተዋጋ ሲጠቃ ሲቪል ተመታ ይልሻል፣ ሲያጠቃ ጀግናው እኔ እንትናው ልጅ ይልሻል። ምን ማለት ነው ይሄ? ይሄ ምን ማለት ነው?
ምናልባት ግን በዚህ ልክ አሁን በምትለው ልክ ፋኖ ማነው ፋኖ ብሎ ራሱ ነው የሚጠራው ብለን እናስብና ተደራጅቶ ህዝቡን በዚህ ልክ እየበጠበጠ ሰላሙን እየነሳ፣ በተለይ እኔ ዶክተር ፋንታ ሲያወሩ የሰማሁት ነገር ለገበሬው መድረስ ያለበት ነገር እንኳን በአግባቡ እንዳይደርስ እየተደረገ፣ ትምህርት ቤት ተማሪዎች በአግባቡ እንዳይማሩ፣ አስተማሪዎች የሚገደሉበት፣ ሰው በሰላም ወጥቶ በሰላም እንዳይገባ በሚደረግበት ደረጃ መድረስ ራሱ የእውነት የጥቂት ሽፍቶች ብቻ ዓላማ ነው ወይ? የሌሎች ምናልባት ብዙ ጊዜ እንደምንለው ኢትዮጵያ ሰላም እንዳታገኝ እንድትፈርስ ከሚያደርጉት አካላት ጋር ግንኙነት አልተፈጠረም ወይ ብለን ነው ወይ የምናስበው? ምክንያቱም እኔ አንድ ወቅት ላይ ምናልባት የዛሬ ወር አካባቢ ይመስለኛል ወይም ከዛ ፊት ሀቅ እንግዳ አድርጌ ያቀረብኩት የደምሒት ታጋይ የዘመነ ካሴ ፓስፖርት ሳይቀር ኤርትራዊ መሆኑ የሚገልጽ አይተናል። እንዲሁ በአጠቃላይ ኢትዮጵያን ለመበጥበጥ የሚደራጁ ማናቸውም ኃይሎች የሌሎች ጣልቃ ገብነት እንዳለ እንደው አሁን ደግሞ በራሱ መንገድ ነገሮች ግልጥልጥ እያሉም እየወጡ ስለሆነ ምናልባት ትላንት ጋብዘዋለሁ ያልኩትን ቪዲዮ ራሱ አንድ የሚነግረን እውነት አለ። የግብፅ ኤርትራን የማደራጀት ወይም ኤርትራ ወታደሮችን የማስታጠቅ የመጀመሪያው ታሪክ ኢትዮጵያን ከማበጣበጥ አንጻር እንደሆነ ራሳቸው አቶ ኢሳያስ የሚናገሩት ቪዲዮ ከበረሃ በፊት በረሃ እያሉ የተናገሩት ነገር እያየን ነው። እና ምናልባት ከዛ በኋላ የማን እጅ አለበት የሚለውን ለመመለስ ስለሚጠቅመን አንድ የቪዲዮን እንየውና ራሳቸው ምስክርነቱን ይስጡ። ማን በማን ተደራጀ የሚለውን በደንብ አድርጎ ያሳየናል። እና ምናልባት በቋንቋቸው ነው የምናናግራቸው የሚለው ንግግር ይህንን ለመግለጽ ይሆን ወይ? ምክንያቱም ዛሬ በዚህ ልክ በቋንቋ የምታናግረው አካል ሌላ እንደሆነ ከጀርባ ያለው ስለሚያሳይ ይመስለኛል። አንድ የቪዲዮን አይተን እንመለስ።
ከም መጓጠዪ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር ኤርትራ ናጽነታ ክትረክብ እሞ ልኡላውነታ ኣረጋጊጻ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን። ሓደ ካብ ዓብዪ ስትራቴጂያዊ ጸገም ግብጺ ናይ ኒል ማይ።
እንግዲህ ክቡራት ተመልካቾቻችን፣ አንዳንድ ጊዜ መቆየት ደጉ የሚባለው አንዳንድ ጊዜ የቆየንባቸውን ሁኔታዎች ስናስብ የምንሰማቸው የምናያቸው አዳዲስ ነገሮች ትላንት ለመበጣበጣችን ምክንያት የሆኑ ጉዳዮች ምን እንደነበሩ፣ ከዚህም በኋላ ማን እንዴት መጠንቀቅ እንዳለበት ማንን የሚለው በተለይ ሕዝባችን ማወቅ ያለበትን ጉዳይ ማሳወቅ እንዴት እንዳለብን የሚያሳዩ የተለያዩ መረጃዎች እንዳሉን አንዱ ዛሬ ያቀረብነው የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ የተናገሩትን የትግርኛን ቃል ያው አሁን በአማርኛ ተረጉሟለሁ። ይህንን ንግግር የተናገሩት በ1996 እንደ ፈረንጆቹ አቆጣጠር ነው። እንግዲህ ምንድን ነው ያሉት እሳቸው? ግብጽ ኢትዮጵያን የደገፈችበት ግብጽ እንግዲህ ምንድን ነው ያሉት እሳቸው? ግብጽ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ ይላሉ። ግብጽ ኤርትራን የደገፈችበት እንግዲህ ብዙ ጊዜ ግብጽ ኤርትራን ትደግፋለች፣ ግብጽ ለኤርትራ የጦር መሳሪያ ታቀርባለች የሚለውን ነገር እኛ እንለዋለን እንጂ ከራሳቸው ከተደገፉ አካላት ወይም ጦርነቱን ደጋግመው ከቀሰቀሱ ያለማቋረጥ ኢትዮጵያን ለማበጣበጥ ይሰራሉ ካልናቸው አንደበት ብዙ ሰምተን አናውቅምና ዛሬ ከራሳቸው ከፕሬዚዳንቱ የሰማነው እውነታ ግን ይህንን ነው። ግብጽ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ ይላሉ። ግብፃውያን ኤርትራን የደገፉበት ወይም ግብጽ ኤርትራን የደገፈችበት ምክንያት ኢትዮጵያን እረፍትና ሰላም የሚያሳጣ ለኢትዮጵያ ስራ ለመስጠት ነው ይላሉ። ኤርትራ ነፃነቷን አግኝታ ሉዓላዊነቷን ለማረጋገጥ ወይም አረጋግጣ እንድትኖር የሚል አልነበረም። አንድ ትልቁና ዋነኛው አንድ የግብፅ አጀንዳና ስትራቴጂ የናይል ውሃ ነው። በዚህ የውሃ ክልል ባሉ አገሮች የግብፅ ፍላጎት አገሮቹ እንዳይረጋጉ የመቆጣጠር፣ አለመረጋጋት ያለባቸው አገሮች እንዲሆኑ፣ ከተበጣበጡ ደግሞ ውሃው እኛ እንቆጣጠረዋለን የሚል የጸና እምነት አላቸው ይላል። ይህ አሉታዊ አመለካከት በግብፅ ፖለቲከኞች ላይ እንዴት እንደጎለበተ የራሱ የሆነ ታሪክ አለው። ብዙ ታሪካዊ ምክንያቶች አሉ ይላሉ። እንግዲህ ቅድም ስለ ፋኖ ስናወራ ወይም ከዛም በፊት ኤርትራ ለረጅም ዘመናት የኢትዮጵያን ተቃውሞ ወይም ተቃዋሚ ሀሳብ የያዙ ኢትዮጵያውያንን የፖለቲካ ተቃዋሚዎችን እያስታጠቁ ኢትዮጵያን የማፍረስ ስራ ይሰራሉ ስንላቸው ከነበሩት አንዱ አድርገን እንድንፈርጀው የሚያደርገን ባለፈው ጊዜያት ቀደም ሲል አንስቸው ነበረ። በኤርትራ ከሰለጠኑት በተለይ ደግሞ የህወሀት ተቃዋሚ ሆነው የትግራይ ተወላጆች የሆኑት አንድ እንግዳዬ የኤርትራ የውጭ ፖሊሲ ዛፍ በራሱ ቅርንጫፍ ይቆረጣል የሚል ነው ብሎ ገልጾልን ነበርና ኢትዮጵያን ለማፍረስ ኢትዮጵያውያንን ነው የምንጠቀመው የሚል ይዘትም ትርጉምም እንዳለው ደጋግመን አውርተንበታል። አሁን ስለ ፋኖ ስናወራ ምናልባትም መግለጫውም የክልሉ መንግስት ኮሚኒኬሽን ኃላፊና የመከላከያ ኢፌድሪ መከላከያ የግንኙነት የህዝብ ግንኙነት ኃላፊ ያሉትንም ስናየውና ስንሰማው ምናልባት የእውነት ችግሩ ግብጽ ብቻ ናት ከሚል ነው የሚመነጨው። ብዙ ጊዜ ምንድን ነው የሚባለው፣ ሰላም ለማስከበር የሰላማዊ የሆኑ መንገዶችን እንደተጠቀሙ ሰምተናል። ከዛ በኋላ ደግሞ በተለያየ አጋጣሚ መከላከያም በተለያዩ ባለሙያዎቹ ስራ ህግን የማስከበር ስራ አድርገናል፣ አንዳንድ እርምጃዎችን ወስደናል ሲሉም እንሰማለን። እና ምንድን ነው የአሁኑ መግለጫ የተለየ የሚያደርገው ወይም ከመግለጫው ቀጥሎ ያለው ነገር የተለየ የሚያደርገው፣ የተለየ እርምጃ ነው ሊወሰድ የሚችለው የሚያስብለን ነገር ምን አለው? የበስተጀርባዎቹ ጉዳዮችን ታሳቢ ያደረገው ነው ወይ ለማለት ፈልጌ
ልክ ነው አቤ። በነገራችን ላይ ይሄ የትግርኛ ቅጂ እንደው አንቺም ስትናገሩ የበለጠ እንትን አለ፣ እሳቸውም ሲናገሩት ፕሬዚዳንት ኢሳያስ ሲናገሩት ግልጽ ነው። በቃ
ቀለል አድርጎ ስራ ነው እንደማለት ነው።
በቃ ግብጽ የቤት ስራ ትሰጥሃለች። የቤት ስራህን አንተ ስትድሞነሞን እሷ የምፈልገው ወንዟን ነው። እና በዚህ አጋጣሚ የግብጽ እንትን እኔ ልብላ እኔ ልጠጣ እናንተ በቃ በደም ተራጩ ነው አጀንዳቸው ይሄ ነው። ስለ አንቺ በልቶ ማደር እንትን ማለት ግድ አይሰጣቸውም። ከዚህ ግድ ከማይሰጠው አካል ጋር ታሪካዊ ጠላትሽ ጋር ደግሞ ማበር ሌላ ራሱን የቻለ በደል ነው። እና እንደው ወደ
አንዴ ወደ አንተ ነገር ከመሄዴ በፊት እዚች ላይ ቅድም መድገም ፈልጌ ስጨርሰው አጠቃልለዋለሁ ብዬ ነው። በነገራችን ላይ ብዙዎቻችን እንግዲህ የኤርትራ መገንጠል የኤርትራውያንን ፍላጎት አድርገን ብዙ ጊዜ የምናወራበት አጋጣሚ ተፈጥሮ መሳሳታችንን
ከነጻነትና ከባርነት ወያኔ ያው ትልቁ ሚና የተጫወተችው እሷ ነች።
የግብጽ ድጋፍ ኢትዮጵያን እረፍትና ሰላም መንሳት ነው እንጂ ኤርትራ ነጻነቷን አግኝታ ሉዓላዊነቷን ለማረጋገጥ ወይም አረጋግጣ እንድትኖር የሚል አልነበረም ይላል። አሁን ከዚህኛው አረፍተ ነገር ውስጥ እኔ የሚገባኝ ምናልባት ደግመንም ማየት እንችላለን። ኤርትራ ነጻነቷን አግኝታ ሉዓላዊነቷን አረጋግጣ የሚለው እሳቤ የመጣው በኋላ ላይ እነ ህወሀቶችም ያንን ኤርትራ የመገንጠል መብቷን ደግፈው ከተንቀሳቀሱ በኋላ የመጣ ሀሳብ እስኪመስል ድረስ ነው እውነታው እዚህ ጋር የሚያንጸባርቀው እንጂ እንደውም መጀመሪያ የእነ አቶ ኢሳያስ እንቅስቃሴ ኤርትራን የማስገንጠል እንዳልሆነ በግልጽ አስቀምጠውታል።
Okay፣ ያው እንግዲህ በህወሓት ማኒፌስቶና በኢህዴን ብአዴን ማኒፌስቶ እንደሚታወቀው መጀመሪያ የኤርትራን ነጻነት ጥያቄ የመፍታት ነው። በነገራችን ላይ ሻዕቢያ ሲያቀርብላቸው የነበረው በጫካ እሳቸው አቶ ገብሩ አስራት የጻፉት መጽሐፍ ላይ
ያ ከተደራጁ በኋላ የመጣ ሀሳብ ነው እንጂ ግብጽ ስታደራጃቸው
No፣ ያንማ ሻዕቢያ እኮ ከጀበሃ ሲነጠልም የተደራጀበትን ምክንያት ጃንሆይም እኮ የጃንሆይም እጅ እኮ አለበት በነገራችን ላይ በሻዕቢያ መደራጀት። ይሄ ታሪክ ያስቀመጠው ነው እና ከታሪክ አንብበሽ የምትረጂው ነው። እና ሻዕቢያ ለምን እንደተደራጀ ይታወቃል። በዛ አካባቢ ሲንቀሳቀስ ጀበሃዎቹ የነበራቸውን የመምታት ነው። ከዛ በኋላ ከቁጥጥር ወጣ ያን አካል ሻዕቢያ ከቁጥጥር ወጣና በኋላ የራሱን አጀንዳ ይዞ መጣ። ምንድን ነው? አንደኛ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው የሚል፣ ኢትዮጵያ ቅኝ ገዝታታለች ኤርትራ የሚል ጥያቄ ይዘው መጡ። ያን ጥያቄያቸውን ደግሞ ለኢህአፓ ቀረቡ። ኢህአፓ ስላልተቀበለች ካሲምባ ወያኔም ሻዕቢያም በትብብር ካሲምባ ባረው ወደ ጸለምት አመጧቸው። ጸለምት ከመጡ በኋላ ነው እንግዲህ ለሶስት ተሰንጥቀው አንደኛው ኢህአፓን ይዞ ሄደ በሱዳን በኩል፣ አንደኛው ለመንግስት ገባ፣ ሌላው ደግሞ የነበረከት ስምኦን የነ ታምራት ላይኔ group ደግሞ ወደ ህወሓት ሂዶ ከዛ በኋላ ኢህዴን ሆነ። ኢህዴን ደግሞ የመጀመሪያ የቀረበለት ጥያቄ የኤርትራን የነጻነት ጥያቄ ትቀበላላችሁ ወይ ነው። አዎ በቃ ትቀበላላችሁ ወይ ነው። እንቀበለዋለን አሉ። ኤርትራ እውነትም በኢትዮጵያ ቅኝ ግዛት ተገዝታለች የሚለውን እንትን ተጠመቁ ማለት ነው። ፖለቲካ የአብዮታዊ ዲሞክራሲ ፖለቲካ ተጠመቁ። ከዛም በኋላ ልክ 1983 እዚህ ጋር ሁለት ነው በነገራችን ላይ በሰዓቱ እነ አቶ ተፈራ ዋለዋ እነ በረከት ስምኦን በ98ቱ እንትን ተሀድሶ ብለው ያስተምሩን ነበረ። በዚህ በቅንጅት ግርግር እንትን ያልንን ሰዎች ማለት ነው። እና በዛ በፕላዝማ ትምህርት ምን ይላሉ? 1983 ሰጠን ይላሉ። ከእንደገና ደግሞ ይመልሱና 1986 ከነጻነትና ከባርነት የሚል ጥያቄ ቀርቦለት የኤርትራ ሕዝብ የነጻነቱን አረጋግጧል ይላሉ። ጎበዝ ወዴት ነው? እዚህ ጋር በክላሽ ሰጠው ትያለሽ፣ እዚህ ጋር ደግሞ በሪፈረንደም አድርጌ በሪፈረንደም ሰጠው ይላል። ከእንደገና በራያና በወልቃይትም ጥያቄ ብትመጪ የራያና የወልቃይት ጥያቄ መጀመሪያ 1983 ነው የወሰዱት። በኋላ ነው 1987 የክልል ፌዴራሊዝም፣ ይሄ አሁን ያለው የቋንቋ ፌዴራሊዝም ሲከቡ ዘጠኝ ክልል ሲያደርጉ ራያና ወልቃይትን በትግራይ ክልል አድርገው ወሰዱ። እንግዲህ ይሄ ማለት መልክዓ ምድራዊ ፌዴራሊዝሙን የድሮ እዚህ 14 ክፍለ ሀገራት ነበሩ። ከነዛ ክፍለ ሀገራት ወደ ቋንቋ ፌዴራሊዝም አመጡ እና ነገሮቹን በነገራችን ላይ እንኳን አይደለም የዛሬ 30 ዓመት 30 ምናምን ዓመት ይቅርና የትላንትናውን እኮ የጁንታ ጦርነት ግራ እስክናጋባ ማለት ነው። ይሄ ኃይል አሁን ያለው ኃይል ይሄ በፋኖ ስም ጫካ የገባ ቡድን እያምታታው ነው ያለው። እና በዚህ አጋጣሚ ፕሬዝዳንት ኢሳያስ ከፈረሱ አፍ እንደሚባለው እሳቸው ይህን ነገር ማለታቸው ግብጽ ለእኛ ተልእኮ የሰጠችን ኢትዮጵያን የማተራመስ፣ ኢትዮጵያን ሰላም የመንሳት ነው። የኢትዮጵያን ሰላም ስንነሳ ደግሞ አለመረጋጋቱ፣ አዎ አለመረጋጋቱ በራሱ ምን ይፈጥራል አለ በቃ ናይልን ትኩረት እንዳያደርጉ፣ በአባይ ላይ ትኩረት እንዳያደርጉ። አዎ ደግሞ የበለጠ 86.4%ኡን እኛንን እንግዲህ ለግብፃውያን የምንልከው። ምስጋና እኮ የላቸውም። በነገራችን ላይ ድህነታችን አያሳስባቸውም። በባዶ እግሩ መሄዱ አያሳስብም። አባይ ላይ በኩራዝ እየኖሩ አባይ አካባቢ ያሉ ሰዎች መብራት ያገኙ ሲባል እንግዲህ ጣና ዳር እዛው አባይ ዳር ያሉ ሰዎች ውሃ ጥም ይጠማሉ፣ መብራት እንትን ይላሉ፣ ይቸገራሉ። Electric power እናመንጭበት ነው የተባለው። ከዛ ውጭ አጀንዳ እንደሌለ ያውቃሉ። ግን ምንድን ነው ግባቸው? እሱ አይደለም። ምንም ነገር ቢሆን አንድ ጭልፋ እንኳ ቢሆን ብለዋል። ነግረውሻል እኮ ጦርነት እናውጃለን። ታዲያ ይህን እነሱ ለህዝባቸው ብለውም ይሁን ለመንግስታቸውም ብለውም ይሁን politically ም ጥያቄ አለባቸው። በነገራችን ላይ አልሲሲ መፈንቅለ መንግስት አድርገው ነው የመጡት። ህጋዊ መንግስት አይደለም። ይህ ህጋዊ ያልሆነ መንግስት የግብፅ ሰዎች እንዴት ብለው ጣሂር አደባባይ ላይ እንደሚወጡ ስላወቁ ልክ ግብፅ ላይ የሆነች ኮሽታ ስትነሳ አባይ ናት። አባይ ደም ነው። በነገራችን ላይ በግብፃውያኖችም ደም ነው፣ በኢትዮጵያውያኖችም ደም ነው። እኛ ኢትዮጵያውያኖች ከድሮ ጀምሮ ስንዘምርለት ሳናውቀው ምን ሳንለው ነው። ገና አሁን መብራት ስናገኝ፣ ሌሎች ጥቅማ ጥቅም ስናገኝ ደግሞ የበለጠ አሁን አባይ ሲባል ደሙ የማይንተከተክ ኢትዮጵያዊ የለም። ይህንን ያውቃሉ። ስለዚህ ምንድን ነው ፕሬዝዳንቱ እንዳሉት ኢትዮጵያን ሰላም የመንሳት፣ የላይኛውን ተፋሰስ ሀገሮች ሰላም የመንሳት ነው። በነገራችን ላይ ለምንድን ነው ኢትዮጵያ ላይ ትኩረት ያደረጉት ካልሽ ኢትዮጵያ አንደኛ በህዝብ ብዛቷም አንደኛ ነች። ሁለተኛ ተዋጊም ህዝብ ነው። ከተደራጀ፣ ሰላም ከሰጠሽው፣ እፎይታ ካገኘ፣ የባህር በር መተንፈሻ ካገኘ ይሄ ህዝብ ማዕበል ሆኖ ለግብፅ ባይታዘዝም ነው። እንኳን ለግብፅ ሌሎች ምዕራባውያኖች በዚህ አይን ልክ ነው የሚያዩት።
እና ለዛም ነው ኤርትራን እስኪ እንዴት አድርገው እንደቀነበቡትና ከባህር ዳርቻ በ60ና በ20 ኪሎ ሜትር ደረጃ እንዲተቀንብቦ እንድትታፈኝ ስትደረጊ ምን አይነት ፖለቲካ ሴራ ሸፍጥ እንደሆነ ይገባሻል። እና የግብፅ ፖለቲካ ግልጽ ነው፣ የምዕራባውያኑም ፖለቲካ ግልጽ ነው። ነገር ግን ኢትዮጵያ ለምዕራባውያኑም ስጋት ሆና አታውቅም። በነገራችን ላይ በመካከለኛው አፍሪካ፣ በመካከለኛው ምስራቅ ሆና ገለልተኛ አቋም ለዚህም ሳትወግን ለዚያም ሳትወግን ግን ብቻ ለልማትና ለሕዝብ የምትል ሀገር ከድሮ ጀምሮ እዩ ፖሊሲዋን፣ በጃንሆይም እዩ፣ በደርግም እዩ፣ አሁንም በኢህአዴግና አሁንም ባለው በብልጽግና መንግስት ብታዩ አንድ አይነት በቃ ምልሽ የገለልተኝነት ሚና ነው የምትጫወተው። ግን ድህነቷ ያን ገለልተኝነቷን አላስከበርም። ያው እንደምታውቂው በ League of Nation የመጀመሪያ ሀገር ነች። በተባበሩት መንግስታት መስራች ሀገር ነች። በሁሉም መስራች ነች። ዓለም አቀፍ ተቋሞችን በሙሉ መስርታለች። ግን ድህነቷን እንድትደኸይም ሆን ተብሎ ስለሆነ እንድትደኸይም እየተደረገ ያለው ድህነቷም በቃ ያነ ነው። አሁን ምን አመጡልሽ መሰልሽ? እዚህ ጋር የቤት ስራ የብሔር ጥያቄ አመጡልሽ፣ የመገንጠል ጥያቄ አመጡልሽ። እንደሚደግፏቸውም ከፈረሱ አፍ ነገሩሽ። አሁንም ደግሞ በአማራ ክልል እየተንቀሳቀሰ ያለው ቡድን፣ በኦሮሚያ ክልል ያለው የሚንቀሳቀሰው ሸኔ ድጋፉ ከግብፅ እንደሆነ ይታወቃል። ራሳቸውም ተናግረዋል። በቃ እኛ እንደ ድል ለሶማሌ፣ በሰሞኑ ድል ለሶማሌ ድል ለግብፅ እኮ ሲሉ ነበረ። እንዴ ከዚህ በላይ በቃ የእነሱም ደጋፊዎች እንግዲህ እነሱ በነገራችን ላይ የሚያንቀሳቅሷቸው ዲያስፖራው ነው። ዲያስፖራው በገንዘብ ነው የሚመራው ይሄን ቡድን። የሆነ አጀንዳ በልልኝ ይለዋል፣ ገንዘብ ይገፋለታል። የሆነ ከተማ ግባና ተቆጣጠር ይባላል፣ ገንዘብ ይሰጠዋል። ይሄ ምንድን ነው? ያው ከእናት ቤት ወደ እናቱ ቤት፣ ከዚህኛው ቤት ከወደዚህኛው ቤት መጥቶ ተቆጣጠርኩ ነው። ምንድን ነው? ከጓዳ ወደ ሳሎን ማለት ነው። መጥቶ ተቆጣጠርኩ ይልሻል። አሁን ያለው ትግል ይሄ ነው። እንደው ቅድም ወደ ጠየቅሽኝ ወደ ክልሉ መንግስት መግለጫና ወደ መከላከያ ሰራዊት ህዝብ ግንኙነት፣ አዎ፣ የማያዳግመው እርምጃ እንደው እሱ የሚገርምሽ ነገር ማለት ነው ምንድን ነው ለየት የሚያደርገው ካልሽ፣ ለየት የሚያደርገው ነገር ምን መሰለሽ? እስከ ዛሬ እርምጃዎች ይወሰዳሉ። ኮማንድ ፖስትም ወርቆ በኮማንድ ፖስት ስር የነበረ ክልል ነው። በኮማንድ ፖስት እንኳን ያልተወሰዱ እርምጃዎች አሁን እየተወሰደ ነው። ምንድናቸው መሰለሽ? አንደኛ በአሁኑ ሰዓት የብልጽግና አመራርም በብልጽግና ስም እዚህ ላይ ያዥልኝ፣ ልክ በፋኖ ስም እንዳልኩሽ በብልጽግና ስምም አመራር ነኝ ብሎ በመንግስት መዋቅር አንድ እግሩን ቢሮ አንድ እግሩን ጫካ ያደረገው ቡድን አሁን ባለው እርምጃ ተወስዶበታል። እየታሰረ ነው። ነጋዴ በነጋዴ ስም ሆኖ ሎጂስቲክስ ያቀብል የነበረ ለዚህ ቡድን የሎጂስቲክ አቀባው፣ የመረጃ አቀባው ሁሉም እየታሰረ ነው። እርምጃው ትክክል ነው ባልልሽ የህግ ጉዳይ ነው። ነገ ህግ የሚፈታው። አንዳንዴ እርምጃ ስትወስጂ በስተትም አንዳንድ ንጹሐን አብረው ተጃምሎ ይገባሉ። ከእንደገና ከመረጃ እንትንሽ ምንጭሽም አንዳንድ ነገሮችም ችግር ሊኖር ይችላል። ነገር ግን እርምጃውን እናከብራለን። ምክንያቱም ትላንትና አብሮሽ ይቀመጣል፣ በኮማንድ ፖስት ስር አብሮሽ ይመክራል። አብሮ መክሮ፣ አብሮ እቅድ አውጥቶ፣ አብሮ ከወሰነ በኋላ ይሄን ይሄንን አቅደናን፣ ይሄን ወስነናን፣ ዘመቻው በዚህ ነው ብሎ ቀድመህ ጠብቀው ወይም ቀድመህ ሽሽ መረጃ ይወጣ ነበር። ዛሬ ግን እሱን ነው የጠረገው መንግስት። ስለዚህ እርምጃው አሁንም በጥንቃቄ የቀሩ ሰዎች አሉ ምናቃቸው። እነዛ ሰዎች ላይ ተገቢውን እርምጃ ተወስዶ ክልሉ ነፃ የሚወጣው በዚህ እርምጃ ብቻ ነው። ምክንያቱም ይሄ አካል ሎጂስቲክ ቡድኑ ሲያዝበት፣ የመረጃ ምንጩ ሲያዝበት፣ ፕሮፓጋንዳውን የሚነፉለት የከተማ ፕሮፓጋንዲስቶቹ ሲታፈኑ ምንድን ነው የሚፈጠረው? አንደኛ ቡድኑ ደንጋጣ ነው። በዚህ አጋጣሚ የምነግርሽ ነው ማለት ነው። አንድም ችሎ የሚተኩስ የለም። አንድም ችሎ ልንገርሽ፣ በዚያ ጦርነት ውስጥ የነበሩ ልጆች አሉ፣ የማከብራቸው ልጆች። ነገር ግን ባልሆነ ፕሮፓጋንዳና አጀንዳ ተጠልፈው የገቡ ልጆች አሉ። እነዛ ልጆች በነገራችን ላይ በጣም ማለት በሰሜኑ ጦርነት በህልውና ዘመቻው ተሳትፎ የነበራቸው፣ በጎንደሩም ግንባር በይው በወሎ ግንባር በይው በጣም ተሳትፎ የነበራቸው ምርጥ ድንቅ ልጆች ነበሩ፣ ዋጋ የከፈሉ። ነገር ግን ትላንት ከከፈሉት በላይ ዛሬ መራራ ጽዋ ተጎንጭተዋል። በተሳሳተ በተወናበደ አጀንዳ አስገብተዋቸው ዋጋ አስከፍለዋቸዋል። እኔ ገሌ ገሌ ብዬ መናገር እችላለሁ። ጎንደር ላይ እንደዚህ እንደዚህ አድርጋችሁ ግቡ የተባሉ ልጆች ዋጋ ከፍለዋል። ልንገርሽ፣ ወሎ ላይ በተሳሳተ ውጊያ አስገብተው በርካታ ልጆች አልቀዋል። ይህ የሆነው አንድ በራሳቸው እርስ በርስ ይዋጋሉ። ልንገርሽ፣ ሁለት አይነት ውጊያ ነው ያለው። እርስ በርስ አጀንዳቸው ይዋጋሉ። አንተ የዘመነ ነህ፣ አንተ የእስክንድር ነህ እያሉ እርስ በርስ እንኳ የማይሰማሙ የማይደማመጡ። እንዴት ነው የማይደማመጥ ቡድን? እንዴት ነው ባቢሎን አማራ ነፃ የሚያወጣው?
ያ እኮ ነው የራሳቸው አጀንዳ አይደለም የያዙት የሚያስብል።
በቃ አሁን እንግዲህ ገሌ ገሌ personally ማለት አልወድም፣ ግን ያውቁታል እነማንን እያልኩ እንደሆነ። አጀንዳ ተቀባዮች ናቸው። የህወሓት አጀንዳ አስፈጻሚዎች ናቸው። ትላንትም ተላላኪዎች ነበሩ። ኤርትራ በረሃ ድረስ ተልከው ሲፈጽሙ የነበሩ፣ ዛሬም ደግሞ ከእናት ሀገራቸው ይልቅ የእናት ጡት ነካሾች ስለ ሌላ ሀገር ጥብቅና ቆመው የሚከራከሩ፣ ምንም ይሁን ኢትዮጵያ የባህር በር ማግኘት አለባት ሲባል አዎ ማግኘት አለባት እኮ ነው ማለት ያለብሽ። ከየትም ፍጪው ዶቄቱን አንጪው። ብልጽግናን ይጭነቀው፣ አብይን ይጭነቀው። ግን አይ ጦርነት ምናምን፣ ጦርነትማ ይኸው ለማይረባ ጦርነት ዋጋ እያስከፈልክ እኮ ነው። ጦርነት ሰላምማ የሚፈልግ ሰው የሰላም ጥሪ ሲደረግ ፈሪዎች ይልሻል። ደግሞ እንትን ስትይ ፋሽስቱ ገዳውም ደመጣጩ ይልሻል። ትላንትና ዝም ተብሎ ሳለ ኧረ ምን አይነት መንግስት መጣብን፣ ምን አይነት እንደው ለቃላቱ እንደው እዚህ ቦታ አልጠቀመው እንጂ እንዴት አይነት መንግስት መጣብን፣ ከቶ ማይረባ መንግስት ምናምን ተባለ። ይሄ ልፍስፍስ የሆነ ምናምን ልክ እርምጃ መወሰድ ሲጀምር ሌላ 4 ኪሎ ያለሽ ቡድን አይ ራስክን ጠብቅ መንገድ ዝጋ ይልሻል። እንዴ 4 ኪሎ መጣለ ያለ ሰው እንዴት ወደ ባህር ዳር ይሄዳል? እንዴ እኔ ሳናውቀው ወደ ባህር ዳር ዞር እንዴ?
አይ እንደውም አንድ ነገር አስታወስከኝ እኮ፣ ትላንት የተለቀቀው ቪዲዮ መሰለኝ እዚህ ግሸን ማርያም ላይ ህዝቡ በተሰበሰበበት የተነገረው ሀሳብና ገርሞኛል። በዚህ አመት አዲስ አበባ እንገባለን እንዳትጠራጠሩ ሲል ነበር አንዱ የፋኖ መሪ የዚህ የትላንትና መሰለኝ።
እንዴ በሶስት ባር ልክ ነሽ። የግሸን ማርያም ንግስ ላይ ነውና እኔ አንዳንዴ
እስቲ ለማንኛውም
ይኸውልሽ እኔ እዚህ ቡድን ላይ ቆየኝ አንድ ጊዜ እዚህ ቡድን ላይ ግራ ብዙም ገምልሽ አሁን ዝም ብለህ ነው። እኔ አሁን በተለይ እኔ ብዙ ሚስጥራቸውን አውቃለሁ። ዝም ብዬ ዝም ብታያቸው ይሉንታ የላቸውም። በቃ እንደውም ዝምታሽን እንደ ሞኝነት የሚቆጥር፣ በቃ ዝም ማለትሽን እንደሆነ ነገር የሚቆጥር፣ እኔ አንዴ ተከፈለ ይላሉ፣ አንዴ እንዲኮነ እኔ ማንም የከፈለኝ አካል የለም። ራሴን ማንም ያውቃል። ራሴን ችዬ የምኖር ሰው ነው። ማንም ይሄን ከዚህ በፊትም ብያለሁ በተለያየ ሚዲያ አድርጌለታለሁ የሚል ካለም የመንግስት አካል እኔም ሳላውቅ እንደው አድርጌያለሁ የሚል ካለ እስኪ እንደው ስለ እግዚአብሔር ስለ አላህ እንደው በቃ እንትን ይበሉ። ግን
እንደዛ ማለት ለእነሱ ስራቸው ነው። ማንም ያልተባለ የለም በዚህ ዙሪያ ላይ። ግን የሚያስደስተው የተከፈለው ዋጋ ልክ ነው ብለን የምናምነው አገር ማስቀጠል።
አዎ፣ ግን ምን መሰለሽ እነሱ እኔ አሁን አንዳንዴ የማልፈርድበትም ነገር አለ። ከዚህ በፊት የነበረ ልምድ አለ። በወያኔ ጊዜ አንደኛ ማህበረሰብ አንቂ የሆነ ሰው ወይም በአካባቢው ተጽዕኖ ፈጣሪ
እዛ የትግራይ ዲጂታል ወያኔዎች ላይ ይደረግ የነበረም እንደ ምሳሌ መጥቀስ ስለሚቻል ብዙ እነሱ ስለሚሉት ነገር ካወራን ሰዓቱ አይበቃ።
እውነት ነው። አይ እንደው ለተመልካቾች ግልጽ ለማድረግ ያክል ነው።
ጨምርልኝ የምፈልገው የዛሬ አጀንዳችን እንደማጠቃለያ ልናደርግ የፈለግኩት አሁን የሚወሰደው እርምጃ ወሳኝና የመጨረሻው ነው ሲባል ከዚህ በፊት ለምን እየተወሰደ አልነበረም ወይ የሚል ጥያቄ አቅርቤልህ ነበርና ምናልክ የተሰገሰጉ የመንግስት አካላት ሆነው ግን ደግሞ የጥፋቱ ኃይል አጀንዳ የሚያስፈጽሙ ተባባሪዎች ደግሞ ተሰግስገው ነገሩ እንዳይሳካ ሲያደርጉ ነበር የሚል ሀሳብ አጋራህንና አንድ ነገር አስታወስከኝ። ሰሞኑን የተዘረፉ ባንኮች የህዝብ ሀብት አለ አይደለ?
እውነት ነው።
እነሱ ከዚህ የመንግስት ደጋፊ ከመሰሉ አካላት ጋር ግንኙነት ያለው ነገር ይሆን? ምንድን ነው ተዘረፈ የተባለው ነገር?
Okay፣ ያው እሱ እንግዲህ እንትን ላስታ ወደ ቡግና አካባቢ ነው የተዘረፉት። ያው የኢትዮጵያ ንግድ ባንክና ለምን ተቋሞቹ ራሱ መግለጫ እንዳልሰጡበት አይገባኝም። የኢትዮጵያ ንግድ ባንክና ጸደይ ባንክ ናቸው። ጸደይ ባንክ እንደምታውቂው የአማራ አብቁተ ነው። አብቁተ ወደ ጸደይ ባንክ ተቀይሯል። ጸደይ ባንክ ነው እንግዲህ ወደ እንደሰማሁት በመረጃ ደረጃ ወደ 10 ኬሻ የሚሆን ብር ይዘው ወደ ጫካ እንደገቡ ነው። ይሄ ብር እንግዲህ የህዝብ ሀብት ነው። እዚያ አካባቢ እንግዲህ ጸደይ ባንክ አብዛኛውን የአማራ ገበሬዎች የሚቆጥቡበት እንዲሁም ደግሞ ብድርና ቁጠባ ተቋም ነው። ብትወስጂ የህዝቡን ሀብት ነው የዘረፍሽው። ይሄ ድል እንደ ድልም የሚታይ ነገር አይደለም። ንግድ ባንክም ብትይ እንግዲህ በአካባቢ የሚንቀሳቀስ ነጋዴ አለ። እንግዲህ ነጋዴው እንኳን ነግዶ እንዳይበላ፣ በነገራችን ላይ መንግስት በክልሉ ያለውን በሆደ ሰፊነት እንደያዘው ማሳያ እንደ ትግራዩ ጦርነት ባንኮች አልተቋረጡም፣ ኢንተርኔት በኮማንድ ፖስቱ ከመቆሙ ውጭ ቴሌፎን ኔትወርክ፣ normal ኔትወርክ አልተቋረጠም። አብዛኛውን አስታሞት ነው ያለው። ምክንያቱም ይሄ ቡድን የያዘውን እሳቤና አመለካከት ህዝቡ እንዲያቅለት ነው። ይሄ ሲደረግ እንደው ዝም ብሎ ህዝቡም ስለፈራ እንዳይመስለው፣ በምስራቅ አፍሪካ አንደኛ የሆነ ጦር እንዳላት እንዲያውቁ፣ በአፍሪካ ሁለት ሶስተኛውን ጦር እንዳላትም ህዝቡ መዘንጋት የለበትም። የመግደራ አዎ፣ ትልቅ አቅም አለው። ትልቅ ሎጂስቲክ አለ፣ ትልቅ ግብዓት አለ። ይህም ቡድን ራሱ የሚጠቀምበት ሎጂስቲክ በራሱ በህልውና ዘመቻው ጊዜ መከላከያ ሰራዊታችን ለዚህ ቡድን በስጦታ የሰጠው ነው። ኮቸሮ ይሰጥሻል፣ ጥይት ተተኳሽ ይሰጥሻል፣ መሳሪያዎች ይሰጡሻል። እኔ አንዱ ተቀባይና አቀባይም እኔ ስለነበርኩ ማለት ነው ለዚህ ቡድን። እና ያን የተደረገው ለዛ ጦርነት ነው። በኋላ ግን ለዚህ ላልተገባ ዓላማ ስታዊው አሁን ከዛ በኋላ በጣም በርካታ ነገሮችን ሰርተዋል። ይሄ የምምልሽ ቡድን እዛ ውስጥ ገብቶ የመንግስትን መዋቅር በመተገን በማድረግ፣ የመንግስትን ሚስጥር አሳልፎ ለዚህ ቡድን በመስጠት፣ ስምሪት በመስጠት፣ መረጃዎችን በመስጠት ትልቅ ሚና ነው ሲጫወት የነበረው። አሁን ይመስለኛል የመጨረሻው የማያዳግም እርምጃ ማለት በቃ ያም ቡድን አብሮ ቁጭ ብሎ እቅድ አይነድፍም፣ ውሳኔ አይወስንም፣ መረጃም አያቀብልም። ሌላም መረጃ ቢኖር እኔን ያየህ ይቀጣ የሚያስብል እርምጃ ይወሰድበታል። በነገራችን ላይ መከላከያ የአማራ ገበሬን መሳሪያ ገፈፈ የሚባለው ውሸት ነው። ልንገርሽ ማሳያውን። በነበረው ጦርነት ምንድን ነው የተባለው? የግል ትጥቅ ያላችሁ የግል ትጥቃችሁን ይዛችሁ ተቀመጡ፣ የቡድን መሳሪያ ያላችሁ ደግሞ የቡድን መሳሪያውን በአካባቢው ላለው ኃይል አስረክቡ። በዛን ሰዓት የአማራ ልዩ ኃይል ነበር። ስትፈልጉ ለኢትዮጵያ መከላከያ ሰራዊት፣ ስትፈልጉ ለፌዴራል ፖሊስ፣ ስትፈልጉ ደግሞ ለአማራ ልዩ ኃይል አስረክቡ። በአንጻሩ ደግሞ አመራሮቻችሁ ጋር እንነጋገርና፣ ጀኔራል ብርሃኑ ናቸው በነገራችን ላይ ይህን ያሉት፣ በዛን ሰዓት የሰሜን ምስራቅ እዝ ኃላፊ ማለት ነው። ሲያወያዩም የነበሩት እሳቸው ናቸው። አሁን ወደ ሸኔን እየተዋጉ ነው አሁን ያሉት፣ በአርሲ በኩል ነው ያሉት። እና ምንድን ነው ያሉት? በቃ እኛ ጠመንጃችሁን አንወስድም፣ የግል ጠመንጃችሁን፣ የቡድን መሳሪያ ግን እንነጋገርና ምን ያክል የቡድን መሳሪያ አላችሁ፣ ያን የቡድን አንዱ ድሽቃ በስንት ክላሽ እንትን ይላል፣ ጀሌዎቻችሁን ታስታጥቃላችሁ። ትላንትም አገር ነው የጠራቻችሁ፣ እኛንን የጠራናችሁ። ነገም ወያኔ አሁን እንደ ስጋት ወያኔ ስለነበር የምትታየው በሰዓቱ ጁንታ፣ እንደ ስጋት ጁንታ ችግር ከሆነችብን መልሰን ጥሪ እናደርጋለን። አሁን ግን ባለው እንትን ጦርነቱን በፕሪቶሪያው ስምምነት በሰላም ቋጭተናል። የሰላም ድርድሩ አማራጭ የአካል የማይወስድ ሆኖ ከተገኘ ግን ድጋሜ ጥሪ እናደርግላችኋለን። ይሄ ነው የተባለው። ይህንን ግን ለክፉ ዓላማቸው አደረጉና ያዙና ወዲያውኑ ምን ተፈጠረ? የአማራ ልዩ ኃይልን መልሶ ማደራጀት። እንግዲህ እንደምታውቂው ለምን አሁን የመንግስት ሚዲያዎችም ለምን የሌሎቹ አካባቢ የክልል ልዩ ኃይሎች መልሰው ማደራጀት ውስጥ እንደገቡ መናገር እንዳልፈለጉ አይገባኝም። እኔም አውቀው የክልል ልዩ ኃይሎች መልሶ በመደራጀት ውስጥ ገብተው፣ ማዕቀፍ ውስጥ ገብተው ወደ መከላከያ፣ ወደ ፌዴራል፣ ወደ መረጡት የክልል ማረሚያ ቤቶች፣ የህዝባዊ ፖሊስ እስከ ሚኒሻ ድረስ እንደገቡ ነው። አልፈልግም ያለ በክብር ተሰናብቶ በክብር እንዲሰናበትና ማግኘት በሰራዊት ጊዜው ባሳለፈው አስተዋጽኦ ጥቅማ ጥቅሙ እንዲከበርለት የሚል ነው። ሌሎቹ ክልሎች ያንን ፈጽመዋል። አማራ ክልል ላይ ሲመጣ ለምንድን ነው ያንን የሚሆነው? ትግራይ ክልልን ነው የሚያነሱልሽ። ትግራይ ክልል እኮ እኔ ሰው የማይገባው ነገር ትግራይ ክልል እኮ እንደ መንግስት እኮ ነው የወጋው። የህዝቡን ምናምን ተይው፣ ፖለቲካ ነው እሱ። የትግራይ ክልል እኮ መንግስቱ በሙሉ ነው ያመፀው። አማራ ክልል እኮ እሷ እኮ አይደለም፣ ይሄ ሽፍታ ቡድን ነው።
የመንግስት አካላት በተለያየ መንገድ
ሰርገው ነው የገቡት። በቃ ህቡ ነው የመለመሏቸው። ከመንግስትም ብቻ ሳይሆን ከተለያዩ ተቋሞች NGO ዎች ምናምን እንትን ብለዋል፣ አባላት አሏቸው። እነዛን አባሎቻቸውን መረጡ እንጂ በህቡ ክልሉ መንግስት አይደለም ያመፀው። የክልሉ መንግስት ቢያምፅ ልክ ነው እንደተባለው። አሁን አንድ እንትን ህዝቡን ግራ የሚያጋቡት አለ። ለወያኔ ሲባል ፕሪቶሪያ ስምምነት ተባለ፣ ለኦነግ ሲባል ታንዛኒያ ተባለ። ለምንድን ነው ለአማራ ሲባል፣ እንግዲህ ለአማራ ሲባል እንትኑን ያዡ፣ ለአማራ ሲባል ለምንድን ነው አገር የጠፋው ይሉሻል። እንዴ አማራ ክልል እኮ ሽፍታ ነው የሸፈተው። ጥያቄ የክልሉ የመንግስት ጥያቄ አይደለም። የክልሉ መንግስት ጥያቄማ እንግዲህ የክልሉ መንግስት በዋናነት የአሁን ያለው የክልሉ የብልጽግና መንግስት በዋናነት ብሎ ነጥብ ነጥብ አስቀምጧል። ስለ ወለጋውም ጉዳይ በነጥብ አስቀምጧል በልኩ። ስለ አዲስ አበባ ዙሪያ ስለፈረሱ ስለ ሸገር smart city በሱም ጉዳይ በራሱ ነጥብ ይዟል። ለክቡር ጠቅላይ ሚኒስተሩም አቅርበናል በተደራጀ ጥያቄውን፣ እሳቸውም የሰጡን ምላሽ አለ። ከእንደገና ደግሞ የወለጋ ማን ነው የወልቃይትና የራያ ጉዳይ ነው። የወልቃይትና የራያ ጉዳይ ቅድም እንደነገርኩሽ ከመነሻው ህወሓት ወያኔ ከ1983 ዓ.ም. ጀምሮ ህጋዊ ባልሆነ መልኩ የወሰደችው መሬት መሆኑን ብልጽግና አሁን የአማራ ክልል ብልጽግና በአቋም ደረጃ ይዞበታል። የሚታገልበትም ሀሳብ ነው። በህጋዊ መልክ አቅርቧል። አሁን የሚያወናብዱበትን ነው የምነግርሽ። እዚህ ጋር ማወናበድ አያስፈልግም። ግልጽ ነው። የክልሉ መንግስት አጀንዳ ራሱ አጀንዳ አድርጎ ይዞታል። አሁን ይሄ እንትን ይዞ እንገፍ እንገፍ የሚል ኃይል ማለት ነው። ጠመንጃ ይዞ በጠመንጃ የሚመለስ ነገር እንዳለ፣ በጠመንጃማ ቢመለስ mechanized እኮ የታጠቀችው ወያኔ ነበረች። ያውቁታል። በተሻለ አቅም ነበራት። ነገር ግን አይሆንም፣ አይሆንም። ጠመንጃ ለአማራ ክልል ህዝብ ጥያቄ እንትን አይሆንም። ይልቅ በዚህ አጋጣሚ ማስተላለፍ የምፈልገው የክልሉ ህዝብ አሁን የመከላከያ ሰራዊት ያስተላለፈውን፣ የክልሉ የጸጥታ ኃይል ያስተላለፈውን መልእክት በሚገባ ተረድቶና አውቆ ይህንን ቡድን ለራሱ ሲባል ነው ማጽዳት የተጀመረው።
ምክንያቱም እየዘረፉ ያሉት የህዝብ ሀብት ነው።
እስኪ ማዳበሪያ ከጅቡቲ መጣ፣ ከጅቡቲ መጣ ማዳበሪያ ማሳያ ማዳበሪያ ይመጣና ወልዲያ አካባቢ ይከማቻል። ከዛ በኋላ በኮምቦይን ታጅቦ ጎጃም ይደርሳል። በኮምቦይን ታጅቦ ጎንደር ይደርሳል። ለምን?
ማን እንዳይዘርፈው ነው ታውቋል አይደለ?
አዎ። ከዛ በኋላ ምንድን ነው የሚደረገው? እንደገና እሱ ነው እንደሚገርምህ አለኝ አንድ ጄኔራል። እሱ ነው እንደሚገርምህ እንደገና ወደ የወረዳ ወደ የቀበሌዎቹ በአህያ ሁሉ እጀባ እናደርጋለን አለ። ይሄን ያክል ለምንድን ነው ማዳበሪያ የሚታጀብለት?
አሁን
ትምህርት ቤት እንዳገባበለሽ ድንቁርናን እያስፋፋሽ እንዲህ የአማራ ህዝብ ጥያቄ ከትምህርት በማስቀረት ነው ወይ የሚመለሰው? የአካባቢ ያሉ ዩኒቨርሲቲዎችን ኋላ በማስቀረት ነው ወይ የሚመለሰው? የአካባቢ ያሉ የወሊድ ተቋሞችን እየዘጋሽ እናቶች በምጥ እንዲሞቱ እያደረግሽ ነው ወይ የአማራ ህዝብ ጥያቄ የሚመለሰው? በአንጻራዊነት እኮ ለአምቡላንስ እንኳ መንገድ ትከፍቻለሽ። ነገር ግን ይሄ ቡድን እኮ አረመኔያዊ ተግባሩ ተይው መግደሉን እያሳየ የአባት ሸዋ አካባቢ የገደሏቸው እንደዛ አይነት ጀግና አባት እየገደልሽ ነው እንዴ የአማራ ህዝብ ነፃ የሚወጣው? ይሄ ሽፋን ነው አልኩሽ፣ ማክስ ነው። ማክሱ ሲገለጽ ሌቦች ናቸው። ማክሱ ሲገለጽ ዘራፊ ናቸው። ማክሱ ሲገለጽ ስግብግብ፣ ራስ ወዳድ፣ በህዝብ ስም የሚነግድ ቡድን ነው። ለዚህ ቡድን ደግሞ ህዝቡ በጋራ ተባብሮ አይቶታል። እንግዲህ አመት ከምናምን አየው ይሄን ቡድን በቃ ከዚህ በኋላ አንተ አየውህ በአንድ ወር በ3 ቀን አይደል አዲስ አበባ እንይዛለን ያሉ፣ ወር ሰጠንህ፣ 2 ወር ሰጠንህ፣ 3 ወር ሰጠንህ፣ አመት ሰጠንህ፣ አመት ከምናምንህ፣ አሁን ደግሞ ለሚቀጥለው አመት እያሉት ነው። ይኸውልሽ እንግዲህ ግሸን ደብረ ከርቤ እንደምታውቂው የጌታችን በኦርቶዶክስ እምነት ተከታይ ትልቅ ቦታ ትልቅ ስፍራ ያለው ቦታ ነው። ይህ ቦታ በጣም የተቀደሰና የተከበረ ነው። በነገራችን ላይ ይሄ እንትን ማለት አይደለም። ወሎ በእስልምናውም በክርስትናውም በጣም ቅዱስ፣ እነ ቅዱስ ላሊበላ፣ እነ ግሸን ማርያም፣ እነ ሀራ ዳንዮች በጣም በቃ እነ ሸህ ሁሴን ጅብሪል የተወለዱበት አካባቢ ነው። በጣም በእስልምናውም በክርስትናውም ቅዱስ የሆነ ቦታ ነው ወሎ። ከአንዱ ቅዱስ ቦታ ግሸን ደብረ ከርቤ ነው። ግሸን ደብረ ከርቤ የማይሄድ ኢትዮጵያዊ የለም። ከድፍን ከመላ ሀገሪቱ ነው የሚሄደው። ይሄ ቡድን እዛ መካከል ገብቶ ለስለት የመጣ እኮ ብር ምጽዋት የሚገባን ብር ከበር ላይ እጠብቅሃለሁ ምጽዋት እየጣልክ ትሄዳለህ እኮ የሚል ለማኝ ቡድን ነው ይሄ ቡድን። ከእንደገና የሃይማኖትን ነጻነት የሃይማኖትና የፖለቲካ ነጻነት እንዳለ ወታደር በምንም ምክንያት ወታደር ነኝ ያለ አካል፣ ምክንያቱም ወታደር አይደሉም እኒህ ሽፍቶች ሽፍታ ናቸው ብዬሻለሁ። ዲስፕሊን ያለው አካል እዛ ውስጥ ዘው ብሎ አይገባም። አውደ ምህረት ላይ ያውም የዓመት በዓል ላይ አውደ ምህረት ይዘው በማርያም ስም እኮ የሚነግዱ ናቸው።
የእምነት አባቶች ቆመው መልእክት የሚያስተላልፉበትን ቦታ እነሱ ወጥተውበት ሲናገሩ ሰምተናል። የትላንት በዓል ላይና እንግዲህ ያው እያጠቃለልን እንሂድ፣ ሰዓታችንም ስለጨረስን ምናልባት በተለይ ደግሞ ይህ መንግስት ወስዳለሁ ያለውን እርምጃ በመከላከያም በክልሉ የኮሚኒኬሽን ኃላፊዎችም የተሰጠው መግለጫ ህዝቡ ነቅቶ በማወቅ ምን ያህል እስከ ዛሬ ድረስ ይጠቅመኛል ያሉትም የመንግስት አካል ሆኖ እነሱ ጋር እየሰራ የሚፈለገውን ልማት የምንለውን ገበሬ በሰላም ዘርቶ የሚያበቅልበትን የተነፈገውን ሰላም ለማምጣት ራሱ ህዝቡም በዚህ ጉዳይ ላይ ተሳታፊ መሆን እንዳለበት ነው የሚያሳየን ዛሬ የሰጠህን መረጃ።
ይሄ እኮ እብሪት ነው።
በጣም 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 በነገራችን ላይ እኔ እንግዳ ስለሆነ ብዙ አላበዛበትም ብዬ ነበር። ለካ የተጠራቀመ ብዙ እውነታዎች ስላሉት ዛሬ ይህንን መልእክቱን ይህንን ሀሳቡን አጋርቶናል። እናመሰግናለን ቴዲ። በሚቀጥለው ሳምንት የሳምንቱን ደግሞ አበይት ግን ደግሞ መልካም ዜናዎች ይዘህ ትጠብቀናለህ ብዬ ተስፋ አደርጋለሁ።
መልካም።
ለነበረን ቆይታ ግን በሀቅና ሳቅ ሚዲያ ተመልካቾች ስም በጣም አመሰግናለሁ። ክብረት ይስጥልኝ።
እሺ አቤ፣ እኔም አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ።